ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን መሆኑ ተጀምሯል። አብራችሁን ቆይታችሁ በፕሮግራማችን ላይ እንድትሳተፉ ከወዲሁ ጥሪ እናደርጋለን። አብራችሁን ቆዩ። እንግዲህ የዛሬው የዳጉ የመወያያ ርዕሳችን ደግሞ ኢትዮጵያ እየመከረች ነው በሚል ርዕስ በተለይ ደግሞ በግንቦት 21 በአዲስ አበባ ደረጃ ለአጀንዳ ልየታ የትግበራ ምዕራፍ የሚደረገውን ቅድመ እንቅስቃሴና እንደዚሁም ደግሞ ከዛ በኋላ የሚከተሉ ጉዳዮችን በተሳታፊው በኩል ምን አይነት የስነ ምግባር ሕጎችና ደንቦች ተፈጻሚ ይሆናሉ፣ እንደዚሁም የአስፈጻሚ አካላት መላው ኢትዮጵያ ይሄንን ምክክር በተሻለ መንገድ ተፈጻሚ አድርጎ በሀገራችን ሰላም እንዲሰፍን፣ በልዩነታችን መካከል ያሉ ሁኔታዎች ጠበው ወደ ሀገር ልማት እንዲገባ የሚያስችሉ እድሎች እንዴት ማመቻቸት ይኖርብናል የሚሉ ኃላፊነት ተሰምቶ የምናወራቸው ጉዳዮች ናቸው የሚሆኑት። ከኛ ጋር በድጋሜ አብራችሁን ሆኑ። በዚህ ርዕሰ ጉዳይ ላይም እንግዶች ጋብዘናል። እንግዶቻችን ሻለቃ ጋዲሳ ቱጂ በሀገራዊ ምክክር ተሳታፊ አባል ናቸው። እንደዚሁም ደግሞ አቶ ወንድሙ ይብሳ በኋላ ላይ ይቀላቀሉናል። ጠበቃና የሕግ አማካሪ ናቸው። ከነሱ ጋር ቆይታ እናደርጋለን። ጥሩ ጊዜ ይሁንልን። ተመልሰን እንገናኝ። ተመልካቾቻችን፣ በዚህ ርዕሰ ጉዳይ ላይ እናንተም ሀሳብ፣ አስተያየት እንደዚሁም ጥያቄዎች ቢኖሯችሁ 0112ን እያስቀደማችሁ 704235 ላይ እየደወላችሁ እንደተለመደ ሁሉ ልትሳተፉና አስተያየትና ሀሳብ ልትሰጡን ትችላላችሁ። እንግዳዬ ስለመጡ በጣም አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም። እንግዲህ በተለይ ከዚህ ከ5 ቀን በጣም ቀረብ ካሉ ቀናት ወዲህ በሀገር አቀፍ ደረጃ ኢትዮጵያ እየመከረች ነው የሚለው እንቅስቃሴ በተለያዩ ሚዲያዎች ድምጾች እየተሰሙ ነው። በአዲስ አበባ ደረጃ ደግሞ በግንቦት 21 በይፋ የሚጀመር በተለይ አጀንዳ ልየታን መርሃ ግብር ያስመለከተ የተለያዩ ጉዳዮች ቅድመ ሁኔታዎች እየተከናወኑ ነውና ይሄ ትልቅ እድል፣ ትልቅ መድረክ ኢትዮጵያውያን መክረው ወደ አንድ መጥተው በልዩነታቸው ላይ ብዙም ችግሮቻቸውን በመነጋገር ፈተው ወደ ሀገር ልማት፣ ወደ ሀገር ማሳደግ እንዲመጡ ትልቅ እድል እንደሆነ ይነሳልና እርስዎ ከተሳታፊነት ውጪ እንደው እንደ አንድ ኢትዮጵያዊ ይሄን መድረክ እንዴት ይገልጹታል? እርስዎ በ background ኦ military ም ስለነበሩ በተለይ ያሳለፏቸው በጣም ብዙ ነገሮች እንዳሉ እረዳለሁና ካለመመካከር፣ ወደኋላ ከመቅረት፣ ሁልጊዜ በዚህም በዛም ግጭቶችን እያስተናገዱ እንደ ሀገር ወደኋላ ጭራ ሆኖ ከመቅረት ተመካክሮ ወደፊት መገስገስ ትልቅ እድል እንደሆነ ይሰማኛልና ምንድን ነው የሚሉት እርስዎ እንደ አንድ ኢትዮጵያዊ?
ስለተፈቀደልኝ አመሰግናለሁ። በመጀመሪያ ደረጃ የኢትዮጵያ ችግር ዘርፈ ብዙ ነው። በብዙ ውጣ ውረዶች ውስጥ አልፈናል። ታላቅ ሀገር ነን፣ ታላቅ ሕዝቦች ነን። ነገር ግን ችግሮቻችን በየጊዜው እየሰፉ እየሰፉ ሕዝባችን ሰላም አጥቶ የሚተካንን ትውልድ ማዘጋጀት ባለመቻላችን ያሳዝናል። የታሪክ አጋጣሚ ነውና አሁን የተፈጠረው አጋጣሚ እጅግ በጣም ጥሩ ነው። ለሀገራችንም ሰላም መረጋገጥ፣ ለትውልድ ተስፋ፣ ለሀገር ብልጽግና እና ለሀገራችን ሉዓላዊነት መከበርም ቁልፍ ሚና ይጫወታል ብዬ እገምታለሁ። በዚህ መሰረት የሞከርናቸው ነገሮች ሁሉ ለእኛ ትምህርት ቤት ሆነው የኢትዮጵያን ችግር ለአንዴም ለመጨረሻ ጊዜም ፈተን ሀገራችን ወደ ሰላም ጎዳና ብትሄድ የተሻለ አማራጭ ነው እላለሁ። ህዝባችን ቆም ብሎ ማየት አለብን። ያሳለፍናቸው ውጣ ውረዶች ልጅ ጨረስን፣ አለቀ። ትውልድ ማደግ ያለበት፣ የኢኮኖሚ አቅም መሆን ያለበት ትውልድ በማይገባና አላስፈላጊ በሆነ የጦርነት አውድማ እያለቀ ነው። ነፍጥ ተይዞ ጫካ በተገባ ቁጥር ትውልድ ነው የሚያልቀው። ትውልዱ ደግሞ ወጣቱን ነው የሚፈጀው። ስለዚህ ተተኪም ከምናጣ፣ ሀገሪቷም ዜጎቿ ተስፋ ያጡ እንዲሆኑ ከሚያደርግ ተግባር አባዜ የኢትዮጵያ ሕዝብ ቆም ብሎ ራሱ ማየት ያለበት ጊዜ ይመስለኛል። ጦርነት በቃን፣ ጦርነት ሰለቸን፣ ትውልድ አለቀ፣ የሀገር ኢኮኖሚ የማይተካ ኢኮኖሚ እየወደመ ነውና ያለው። የኢትዮጵያ ሕዝብ ችግር ለአንዴም ለመጨረሻ ጊዜም በዚህ የሀገራዊ ምክክር ጉባኤ ላይ ተሳትፎ አግዞ ከመንግስትም መንግስትንም አስገድዶ ሰላም ሊመጣ የሚችልበትን ሁኔታ መፍጠር አለበት ብዬ አስባለሁ። ሰላም ከሌለ ኢኮኖሚ አይበለጽግም፣ ትውልድ አይማርም፣ ሀገር አትተካም። ስለዚህ ሰላም ሲኖር ቢያንስ የተሻለ ዜጋ ማፍራት እንችላለን። ማስተማር ይቻላል። የኢኮኖሚ ብልጽግና ይመጣል። ሀገር ሰላም ትሆናለች። ሉዓላዊነታችንን የማስከበር ብቃታችን ያድጋል የሚል እንትን እምነት ስላለኝ ከዚህ አኳያ ወሳኝ ወቅትና ጊዜ ላይ ነው ያለነው ብዬ ገምታለሁ።
መልካም። ከዚቹ ጋር ተያይዞ አሁንም ኢትዮጵያ ትልቅ ሀብት፣ ትልቅ በተለይ ይሄ የተፈጥሮ ሀብቷን ስናስብ፣ የተቀመጠችበትን የ position ኗን ስናይም ይሄ strategical ቦታ ላይ ነው ያለችው ተብሎ ነው የሚታሰበውም፣ እውነታውም እሱ ስለሆነ ከዚህ ጋር ተያይዞ እንግዲህ ይቺ ሀገር ላይ የሚኖሩ ሕዝቦች ታሪክም ያለን እንደመሆኑ፣ ብዙ ነገሮች ያለን እንደመሆኑ እስካሁንስ ቢሆን በዚህ መንገድ መምጣት ነበረብን ወይ? ያጣነው እስከዚህ ጋር ተያይዞ ምንድን ነው ብለው ያስባሉ?
በጣም ብዙ ነገር አጥተናል። በሰላም እጦት ገበሬው ማምረት መቻል ነበረበት። በምግብ ራስን መቻል ነበረብን። ራሳችንን እንዳንችል ወደ ኋላ ጎታች ሂደቶች ሰላማችንን እያደናቀፉ ተጫውተውብናል። ስለዚህ ይቺ ሀገር not only ታላቅ ሀገር፣ የዓለም የሰው ቀደምት መገኛ ምድር ነን። ስለዚህ ይሄን ሀገር፣ ይቺን ሀገር ሁሉም ዜጎቿ የነበሩን አንደኛ የአስተሳሰብ ለውጥ ልናመጣ ይገባል። በቃ ከጦርነት የምናተርፈው ትርፍ የለም። ጦርነት ኪሳራ ነው። ትውልድ ይጨርሳል፣ ኢኮኖሚ ያወድማል፣ ሀገር ይጎዳል፣ መሰረተ ልማቶች ይወድማሉ። ስለዚህ ቆም ብለን ይሄ ጦርነት እየተካሄደ የገጠሙንን ፈተናዎች ጭምር እያየን ትውልድ እየረገፈ ነው፣ አምራች ኃይል እየሞተ ነው። አለመተካታችን፣ ብቃት ባለው ዜጋ አለመተካታችንም ለሕዝባችን ብልጽግናና የኢኮኖሚ የወደፊት እርምጃ አካሄድ ጎታች ሆኖ ነው እና ያለው። ከጦርነት አባዜ ልንወጣ ይገባል። በጠመንጃ ማምለክ መቅረት አለበት። በእውቀት ሀገራችን ከቀዳሚዎቹ ሀገሮች በኢኮኖሚ የበለጸገች፣ ሕዝቧ በሰላም ወጥቶ ሊገባ የሚችልበት ሁኔታ መፈጠር የሚገባው ጥሩ አጋጣሚ አሁን ነው እላለሁ። ይህን አጋጣሚ ተጠቅመን ነፍጥ ይዞ ጫካ የገባው በጠረጴዛ ዙሪያ ለምን ችግር አንፈታም? ለምን በጠረጴዛ ዙሪያ ላይ አንነጋገርም? ችግሮቻችንን የጋራ እናድርግ። የባዕድ ተልእኮና የውጭ ተጽዕኖን መቋቋም ያስፈልገናል። እርስ በርሳችን ለራሳችን ችግር እኛው ነን መድረስ ያለብን። የውጭ ጣልቃ ገብነት አስፈላጊያችን አይደለም። የሀገሪቷ ኢኮኖሚ መበልጸግ አለበት። ትውልድ መፍራት አለበት። ትውልዱ የሚፈራው የት ነው? ትምህርት ቤት ነው። ሰላም ከሌለ ትምህርት የለም። ትምህርት ከሌለ ደግሞ በብቁ ባለሙያና ዜጋ አንተካም። ፖለቲካችን የተበላሸው፣ ሌሎች ሌሎች የኢኮኖሚ ችግሮቻችን ወደኋላ እየጎተቱን በሙስና እየተጨማለቅን ያለ ነው። ለምንድን ነው? የእውቀት ማነስ ነው። ከእውቀት ማነስ ለመውጣት በትምህርት ላይ ጠንከር ያለ ስራ መስራት ነው። በትምህርት ላይ ጠንካራ ስራ ለመስራት የሚያስችለን መሰረት መንግስት የቀረጸው የትምህርት አቅጣጫ አለ። መንግስትን አግዘን ሀገራችንን ሰላም አስተማማኝ አድርገን ብቁ ዜጋ ሊፈራ የሚችልበትን framework መዘርጋት ያለብን ምቹና አማራጩ ጊዜ አሁን ነው እላለሁ። ትውልድ መተካት ስላለበት መተካት አለብን። እኛ እናበቃለን እኮ፣ የሆነ ቦታ ላይ እናበቃለን። አሁን ኮንትራት ጊዜያችን እያለቀ ሲመጣ በብቁ ዜጋ ከስር ካልተተካን የእኛ መኖር ሀገርም በምን ተስፋ አላት? በዜጎቿ ነው መተካት ያለባት፣ በዜጎቿ ነው መጠበቅ ያለባት። ኢኮኖሚያ መበልጸግ ያለበት በዜጎቿ ነው። ስርዓት ያለው በእውቀት የሚመራ የፖለቲካ system ያስፈልገናል። የጫካውን አስተሳሰብ በዚሁ ቢበቃ ችግሮቻችንን በጠረጴዛ ዙሪያ አምጥተን በጋራ ተነጋግረን የጋራ ሀገራችንን የምናበለጽግበት መድረክ ብናዳብር የተሻለ ነው እላለሁ።
መልካም። ከህይወት ልምዶትም ተጨማሪ ነገሮች መውሰድ አይቀርም። ነገር ግን ወደዚህም ጉዳይ ስንመጣ ኢትዮጵያ ውስጥ የሚኖሩ ዜጎች በርካታ ናቸው። ብቻም አይደለም፣ የተለያዩ ቡድኖች አሉ። በሀገር እጣ ፋንታ ላይ የመወሰን አንዳንዴ ለፖለቲከኞች፣ ቀደም ሲል እርስዎም ሲያነሱት ነፍጥ ለያዙና ኃይል ላጠራቀሙ ቡድኖች ይተዋል። አሁን ላይ ይህ የምክክር መድረክ ጉዳዩን ገልብጦ ይዞት መጥቷል። እያንዳንዱ ኢትዮጵያዊ ሕዝብ የምንለው በየትኛውም የማህበረሰብ ክፍል ያሉትን አደረጃጀት ተጠቅሞ ሀሳብ እንዲሰጥ፣ እንዲመክር ነው እድል እያመቻቸ ያለው እና ለፖለቲከኞች ቀደም ሲል እርስዎም ሲያነሱት እንደነበረው ነፍጥ ይዘውም ቢሆን ኃይል ለማሰባሰብ ለሚሞክሩት ብቻ ምትተው አይደለችምና ሰው ወይም ደግሞ የትኛውም የማህበረሰብ ክፍል በዚህ መድረክ ተሳትፎ የሀገሩን እጣ ፋንታ እሱም እንዲወስን እድል የተፈጠረ ይመስለኛልና ይሄን እድል እንዴት ነው መጠቀም ያለብን? እድሉንስ በአጠቃላይ እንዴት ያዩታል?
እንግዲህ እኔ በኢትዮጵያ ምድር ላይ ያለ ኢትዮጵያዊ ዜጋ ሁሉ ይሄ ጉዳይ የኔ ነው ብሎ ሊወስድ ይገባል። የፖለቲካ ኃይሎች ነን ባዮች በመጀመሪያ ከኋላ ቀር አስተሳሰብ የዘመኑ ቴክኖሎጂ፣ የዘመኑ የፖለቲካ አስተሳሰብ በዘመነ ሂደት ውስጥ ልናልፍ የምንችልበትን framework መዘርጋት የሚያስችል አስተሳሰብ ይዘን መምጣት አለብን። በዘር አምልኮ፣ በሃይማኖት አምልኮ መንፈስ ራሳችንን የምናዳክም የምንባላበት መሆን የለበትም። ማንኛውም በኢትዮጵያ ምድር ውስጥ ወጥቶ የሚገባ ዜጋዋ ሁሉ ተከባብሮ መሬቷ ሰፊ፣ ህዝቡ ጨዋ ህዝብ፣ ነገር ግን ተከባብረን መኖር እንዳንችል የሚያደርጉን የተለያዩ የፖለቲካ አስተሳሰቦች አሉ። ይሄ የፖለቲካ አስተሳሰብ በአንድ የሆነ የህግ ማዕቀፍ ሊገታ ይገባል እላለሁ። አስተሳሰባችን ኢትዮጵያዊነትን የያዘ ይዞ መምጣት አለበት። የጋራ እሳቤን ይዘን መምጣት አለበት። በመናናቅ ላይ የተመሰረተ አስተሳሰብን ማስወገድ አለብን። ስለዚህ የዘመነ ፖለቲካን ለማምጣት የሚያስችል የእውቀት መሰረት በሀገሪቷ ውስጥ እንዲስፋፋ ማድረግ ያስፈልገናል። በትምህርት ስርዓታችን ላይ መንግስታችንም ትኩረት ሊሰጥ ይገባል። ተጀምሯል ስራ፣ አጠናክሮ መቀጠል አለበት። የፖለቲካ ሀወሱ፣ የኢኮኖሚ ድቀቱ፣ የሰላም እጦቱ፣ የማህበራዊ ህይወት መናጋት፣ ሌሎች የህይወት መቀጠፍ ሁሉ በትምህርት ስራ ላይ ጥሩ ስራ ባለመሰራቱ ውድቀቱ ከዛ ነው የሚጀምረው። በእውቀት ማነስ ምክንያት ህዝባችን አላግባብ ተገቢ ያልሆነ መስዋዕትነት እየከፈለ ነው ያለው። ከዚህ ወጥቶ ሀገራዊ የሆነ ኢትዮጵያዊ የሆነ መሬቷ ትበቃናለች። ለምን አንተሳሰብም? ለምን አንከባበርም? ይጫኑብን የነበሩ የፖለቲካ system ኦች አንድ ከፊውዳል ስር ትምህርት መጣን፣ ወደ ሶሻሊዝም ገባን፣ ከዛ ዲሞክራሲያዊ አልን። ዘር አስተሳሰቡ ነገሰብን። ይህን ማምከን የሚያስፈልገን ጊዜ አሁን ይመስለኛል። ምክንያቱም ቁጭ ብለን ማየት ያስፈልጋል። አንደኛ ዜጎች ሁሉ እኩል መከባበር መቻል አለባቸው። ማንኛውም ዜጋ የፈለገውን እምነት ይከተል፣ የፈለገውን አስተሳሰብ ያራምድ። ነገር ግን እንደ ኢትዮጵያ እንደ ሀገር ሉዓላዊነት እኩል አብረን መስዋዕትነት መክፈል የምንችልበትን መሰረት ለማምጣት ያስችለን ዘንድ ኢትዮጵያ ብለን አብረን በጎን አብረን ስንሆን ሁላችንም እኮ እናምራለን። ውጪ ተሰዶ የሚያውቅ፣ ጦርነትን የተሳተፈ ጉዳቱን ጥቅሙን ያውቀዋል። የኢትዮጵያ ሕዝብ ሁሉንም መከራ ቀምሷል። ከዚህ መከራ ልንወጣ ይገባል። የምንወጣው በጠረጴዛ ዙሪያ ላይ ችግሮቻችንን የሀገራችንን አቅጣጫ ማስተካከል እንችላለን ብዬ ገምታለሁ። በሀገራዊ ምክክር ኮሚሽኑ ጡንቻ አለው። አሁን ከጎን ምን አለ? የሽግግር ፍትህ አለ። የሽግግር ፍትሁ ግብአትነቱን ተቀብሎ ሌሎች የሚፈቱ ችግሮች ወንጀለኛም ካለ ተጠይቆ፣ የተጎዳ ካለም ተክሶ፣ የተዛባም ካለ ተቃንቶ የሚሄድበትን አቅጣጫ የፍትህ ስርዓታችንም ከጎን አብሮ ሊያግዘው ይገባል። ከዛ ኢትዮጵያ ወደ ተረጋጋ ኢኮኖሚ፣ ወደ በለጸገ አስተሳሰብ፣ ወደ በእውቀት በሚመራ ዜጎቿ በተስፋ የሚኖሩባት ምድር እንድትሆን ስደት ይብቃል። ለምን እንሰደዳለን? ምን አጥተን? ምንም ያጣነው ነገር የለም። ግን በጋራ መጠቀም የሚያስችለን እሳቤ ማስረጽ የሚያስችል የፖለቲካ system ኣችን defect ኡን የት የት ጋ ነው ያለውን ችግር ብሎ የሚያይበትን አቅጣጫ፣ ምክንያቱም ይሄ የሽግግር ምክክር ኮሚሽኑና የሽግግር ፍትሁ በጋራ በመሆን ይቺን ሀገር አንድ አቅጣጫ ያስይዛሉ። የኢትዮጵያ ሕዝብ እፎይ የሚልበትን መድረክ ይፈጠራል ብዬ ጥሩ ተስፋ አለኝ፣ ትልቅ እምነትም አለኝ። ሰላም ነው መውረድ አለበት የመጀመሪያው ዓላማ ለሁሉም ነገር፣ ለማስተማር፣ ለኢኮኖሚም፣ ለወጥቶ ለመግባትም፣ እዚህ ቁጭ ብለን ለመነጋገርም ሰላም ያስፈልገናል። ይህን ሰላም ለማምጣት ሁሉም ሰው በነፍጥ የሚያመልከውን አስተሳሰቡን አውልቆ በቃ ሀገሬ የጋራ ነች፣ እኩል ዜጋ ነኝ፣ ማንም ከማንም የበታችም የበላይ የለም፣ እኩል ተሳስበን የምንኖርባትን ምድር ለመፍጠር የሚያስችለንን framework መዘርጋት ያስፈልገናል። የፖለቲካ system ኡ ችግሮች አሉ። ይህንን ሊያቃና የሚችልበትን system አብሮ መሄድ መቻል አለበት። ሁለተኛ ዜጎች ሁሉ የማንኛውም አይነት ችግር ወታደራዊ ይሁን፣ ፖለቲካዊ ይሁን፣ ኢኮኖሚያዊ ይሁን፣ ማህበራዊ ይሁን ሁሉንም ነገር ወደ ጠረጴዛ ዙሪያ አምጥተን ብንነጋገር የተሻለ ነው። እሱ ነው የሚያዋጣን።
መልካም፣ ጥሩ ጥሩ ነጥቦች እያነሳን ነበር የነበረው ከሻለቃ ጋዲሳ ቱጂ ጋር። ሁለተኛው እንግዳይም አቶ ወንድሙ ኢብሳም እዚህ ደርሰዋል። ስለመጡ በጣም አድርጌ አመሰግናለሁ። እንኳን ደህና መጡ።
በመጀመሪያ ደረጃ ስላረፈድኩ በጣም ይቅርታ።
እሺ፣ ይቅርታውን ተቀብለናል።
እናንተም እንኳን በሰላም ቆያችሁ።
ያው ቅጣቱን ትተነዋል። መልካም። ቀደም ሲል እንግዲህ ኢትዮጵያ እየመከረች ነው በሚል ርዕስ ነው የዛሬ እንዳጉ ፕሮግራማችን እያካሄድን እየተወያየንበት ያለ ነው። እንግዲህ ይሄ እድል በተለይ በሀገራዊ ምክክር ኮሚሽን ተደራጅቶ ስራውን እየሰራ ከመጣ ወዲህ ትልቅ እድል መሆኑ በተለያዩ መድረኮች ሲነሱ እንመለከታለን። እኛም እንደ አንድ ዜጋ ይሄንን እንረዳለን። ምንድነው ቀደም ሲል ከሻለቃም ጋር ስናነሳው የነበረው ፖለቲከኞች፣ ኢሊቶች የሚባሉት በተለይ ደግሞ ነፍጥ የሚይዘው ኃይል ለማሰባሰብ ወደ ጫካ የሚገቡት ጭምር የሀገሪቷን እጣፋንታ ሲወስኑ እንደኖረ በኢትዮጵያ ታሪክ ውስጥ እውነታ ያለው ነገር ነው። ነገር ግን አሁን ላይ ይሄ ምክክር ከመጣ ወዲህ ነገሮች ሊቀየሩ የሚችሉበት ትልቅ እድል እንዳለ እያየን ነው። ምክንያቱም እያንዳንዱ ኢትዮጵያዊ በዚህ ምክክር መድረክ ላይ እንዲሳተፍ፣ ሀሳቡን እንዲሰጥና አጀንዳም እንዲያቀርብ እድል ተመቻችቷል። ስለዚህ ከፖለቲከኞች ወይም ደግሞ ቀደም ሲል ስናነሳቸው የነበሩት ነፍጥ ይዘው ወደ ጫካም የገቡት ቢሆን ድርሻቸው የራሳቸው ድርሻ ያላቸው ቢሆንም ነገር ግን ሰፋ ያለው የማህበረሰብ ክፍል ነው በዚህ በሀገሪቷ ዕጣ ፋንታ ላይ ውሳኔ እንዲያሳልፍ እየተደረገ ያለውና ይሄን እድል የመመካከር እድል እንዴት ያዩታል? ለሀገሪቷ ዕጣ ፋንታ ወደፊት ለሚመጣው ምንስ አይነት ግብአት ይሆናል ብለው ያስባሉ?
በጣም አመሰግናለሁ ቲቪ ወይንቱ። ይሄ በስንት ዓመት ያልተገኘ ወይም ደግሞ የማይገኝ እድል ነው። ይሄ ኢትዮጵያ የሚባለው ሀገርና ሕዝብ ፕሮፌሰር ላጲሶ ጌዴሌቦ በሁለት ገጽ 46 እና ገጽ 50 መጽሐፎች 2000 ዓመተ ምህረት በጻፈው መጽሐፍ ላይ ጥናት ባደረገው ላይ በመሰረቱ ፕሮፌሰር ላጲሶ ጌዴሌቦ በታወቁት የአሜሪካ ዩኒቨርሲቲ straight A የዘጋ ሰው ነው። በዘመኑ ዓለምን በ academic እንትን አረገ ነውና ኢትዮጵያን ሲያጠና ከጌታ ኢየሱስ ልደት በፊት ለ15,000 ታሪክ ያላት አገር ነው ይላል። 2000 ዓመተ ምህረት ነው ያሳተሙት። ሰው ማለት ይችላል። 2000 ዓመተ ምህረት 15,000 ሲደመር 2016 ስናደርግ የ17,000 ዓመት ታሪክ ያላት ሀገር ናት። Resilient። ይሄን ሁሉ ዓመታት ፕሮፌሰሩ በጥናት ያቀረቡት አንድም ጊዜ ያልተንበረከከች፣ አንድም ጊዜ ያልተሸነፈች፣ እጅ ያልሰጠች ሀገር ናት። ይሄን ታሪክ የማነሳው በእኔ እድሜ ወይ በሳቸው እድሜ አንቺም ደርሰሽበታል። በንጉሱም ጊዜ አማጺዎች ነበሩ። ከቀዳሚ ህወሓት ጀምሮ እስከ ሻዕቢያ፣ እስከ ባሌ፣ እስከ ጎጃም ገበሬዎች አመፅ ነበሩ። መከላከያው መለዮ ለባሹ በእግርም በአውሮፕላንም ጭምር እንደ ዘንድሮ ድሮን ባይመጣም አገር ሲከላከል ነው ኖሮ። አፄ ኃይለሥላሴ 14 ዓመት በአልጋ ወራሽነት፣ 44 ዓመት በንጉሠ ነገሥትነት፣ 68 ዓመት ሲገዙ አልተንበረከኩም፣ እንትን አልተሸነፉም። ጣሊያን ወረራ የመጣ ጊዜም በዓለም አቀፍ ትግል ነው ያደረጉት። በትግሉም ውጤት አግኝተዋል። በእነዚህ ዓመታት ሁሉ የዚህ አገር ታሪክ ራሻ ጭምር ቅኝ ተገዝታለች። አሜሪካ ቅኝ ጭምር ተገዝታለች። ህንድ ቅኝ ያልተገዘች ሀገር ኢትዮጵያ ብቻ ናት። ይሄንን የማመጣው ከዚህ ታሪካችን የምንረዳው ምንድን ነው? ኢትዮጵያ ሀያልነቷ እንዲህ ይህን ሁሉ ዘመን አሜሪካ 500 ዓመት ነው ያላት። 17,000 ዓመት ታሪክ ያላት አገር ለምንድን ነው ቅኝ ግዛት ያልተገዘችው? በዛ ላይ ደግሞ የአንድን አገር ወሰን አልፋ ቅኝ አትገዛም፣ አትንኩኝ ነው። ይሄ ምንድን ነው? ምክክር ነው። ምክክር ከየት ይጀምራል? ከኔ ከሳቸው ከንቺ ይጀምራል። ሰው ከራሱ ጋር መምከር አለበት። ኢትዮጵያኖች እንዲህ ነን። ኢትዮጵያኖች ሶስት ነገር የህግ ምንጭ ያደርጋሉ። ሶስት ህግ ያከብራሉ። አንድ የተፈጥሮ ህግ፣ የተፈጥሮ ህግ፣ ህግ አውጪ ፈጣሪ ነው፣ እግዚአብሔር ነው፣ አላህ ነው፣ ዋቆ ነው። ህግ ተርጓሚ ሼኮች፣ ቄሶች ናቸው። ህግ ፈጻሚ የኛ ነን። አትግደል፣ አትስረቅ፣ የሃይማኖት ህግጋቶቹን አክብር ነው አንዱ። ሁለተኛው ባህላዊ ህግ ነው። ማህበረሰቡ ታቦ አድርጎ የነወ መስረቅ ነውር ነው። እድሜ ደርሶ ሰው ሁሉ ወንዱ ሴቷም፣ ሴቷም አባትን፣ ወንዱም አባቱን፣ ሴቷም እናትን ትዳር መያዝ ታቦ ነው። ትዳር ያልያዘች ሴት፣ ትዳር ያልያዘ ወንድ አይከበርም። ለእድር ለዕቁብ አይመረጥም። ይሄ ባህላዊ ህግ ነው። እድሩ፣ እቁቡ፣ አብሮነቱ፣ ሰው ሲሞት ዘር የለም፣ ሃይማኖት የለም፣ ምን የለም። እንደ ዘንድሮ ሆቴል አልነበረም በኢትዮጵያ ውስጥ የ17,000 ዓመታት። ይሄ የእኛ ቆርጦ ቀጥሎች 100 ዓመት ምናምን ብሎ የሚጮሁት ውሸት ነው። ላጲሶን ነው መጥቀስ የሚችለው። እና ይሄ ሁሉ ሰው መንገድ ሲሄድ መንገደኛ የእግዚአብሔር መልእክተኛ ነው። መንገደኛን ሲያሳድሩ ሁሉም የኢትዮጵያ ብሔረሰብ ዘሪ ምንድን ነው፣ ቋንቋዊ ምንድን ነው፣ ብሔሪ አይሉ። እግዚአብሔር እንግዳ መጣ፣ መልአክ መጣ፣ ተሻምቶ ነው የሚያሳድሩት። ከአልጋ ላይ ወርዶ ነው ውሃ አሙቆ እግር ነው የሚያጥቡ። ይሄ ታቦ ነው። መንገደኛ መዝረፍ፣ መንገደኛ መስረቅ even if በመለኮታዊ አገዛዝ ዘመን ንጉሥ የሆነውን ሁሉ፣ መንግስት የሆነውን ሁሉ ምንም ቢሆን ያከብሩታል፣ እግዚአብሔር አስቀመጠ በሚል። ሁለተኛ ህግ ይሄ ነው። ሶስተኛ የመንግስት ህግ ነው። ከነ ችግሩ ዘውዳዊ ይሁን አምባገነን ይሁን ዲሞክራት whatever it is፣ መንግስት የሚቀመጠው አብዮተኞች እንደሚሉ ስልጣን በጠመንጃ አይደለም የሚገኘው፣ በፍቃድና በብቃት ነው። ብቃቱ እኔ ለዚህ አገር ህልሜ ምኞቴ የሚሰራው ይሄ ብሎ ራሱን ሰው ሲሰብክ፣ ፍቃዱ ደግሞ ያንቺና የመራጩ ነው። ኢትዮጵያ ፖለቲከኞች ሻለቃ ይረዱኛል። ይሄ 60ዎቹ እድገት በህብረት እድገት በእብደት በ20 ዓመትም አብዶ በ70 ዓመትም በ50 ዓመትም እብደት ያለቀቃቸው ሰዎች ስልጣን የሚገኘው ከጠመንጃ አፈሙዝ የሚለው ስህተት ነው። ስልጣን በብቃትና በፍቃድ ነው። ሌላ ደግሞ ማህበራዊ መሰረቴ የሚሉት አሉ ፖለቲከኞች። ማህበራዊ መሰረት አገሪክ ነው። እኔ ትውልዴ አርሲ ነው። መቀሌ ማህበራዊ መሰረቴ ነው። በብቃት ስሄድ ጅጅጋ ማህበራዊ መሰረቴ ነው። ባህር ዳር፣ ጎንደር፣ ጎጃም፣ ነገሌ ቦረና፣ ነቀምቴ፣ አምቦ፣ አሰላ፣ ወሊሶ አገር በሙሉ ማህበራዊ መሰረት ምንድነው? አንድ ሰው የተወለደበት ቦታ የሚኖር፣ የተተከለበት ቦታ የሚኖር ዛፍ ብቻ ነው፣ ድንጋይ ብቻ ነው። ሰው ባህሪ ተንቀሳቃሽ ነው። ከአንድ ቦታ አንድ ሀገር ዳር ሄደ 2 ዓመት ከኖርክ በዓለም ላይ የዛ ከተማ ነዋሪ ነው። ስለዚህ ምንድን ነው ሶስቱን ህጎች የተፈጥሮ ህግ፣ የባህል ህግ፣ የመንግስት ህግ በማክበር ውይይቱ ከራስ ተጀምሮ ከራስ ቀጥሎ ማን ነው የሚመጣው? ትዳር፣ ሁለት ሰዎች ከራሱ ጋር ተግባባው ወንድሙ ወይን ከራስሽ ጋር ተግባባሽ ወይ ደግሞ አለሚቱና ከበደ ሁለቱ እርስ በርስ በየግላቸው ከራሳቸው ጋር ተግባቡ ወይ? ከዛ ማግባባት ይቻላል። እኔ አሁን ሽምግልና እሰራለሁ። የነገር አባት ላሉ አባቶቻችን ትክክል አይደለም። የውል አባት ነኝ። የውል አባት ሄጄ ስሄድ ለእገሌ ልጅ ሂድና ጠይቅልኝ ሲሉኝ ልጅሽን ላምጣልኝ ወይ ደግሞ አንተ ጠይቅልኝ፣ ከራስሽ ጋር ተግባብተሻል ብለህ ጠይቃት። አይ ገና እያመነታው ነኝ ካለች አልሄድም እኔ ለውል አባት። ወንዱም እንደዛ ነው። በትክክል ከራሴ ጋር ተግባብቻለሁ ካለ፣ በትክክል ከራሴ ጋር ተግባብቻለሁ ካለች ትዳር ለመያዝ ወስናለች ማለት ነው። ትዳር የእህል ውሃ ጉዳይ ነው በኢትዮጵያ፣ ምርጫው የለም። የጉደኞች ከዘራችሁ ውጭ አታግቡ፣ ከዘራችሁ ውጭ አትገበያ ምናምን ኃጢአት ነው። የተፈጥሮ ሕግንም የባህል ሕግንም የመንግስትንም የሚጥሱ አብዮተኞች ናቸው። ስለዚህ ይሄ ሕጉን ተከትሎ ምንድነው ሶስቱን ሕጎች ከራስ ጋር መምከር ነው፣ ከቤተሰብ ጋር መምከር ነው። አሁን ይሄ የሽግግር መንግስት እንጂ የሽግግር መንግስት መስሎ የችግር መንግስት ነው። በደርግ አይተናል፣ በኢህአዴግ አይተናል። ችግር አልፈታም። አሁን የሽግግር መንግስት ምርቱን ቢታይ አንደኛ ከራሳቸው ጋር ያልመከሩ፣ ከራሳቸው ጋር ያልተግባቡ ግለሰቦች ናቸው። ወጣቱም ሽማግሌው ከራስ ጋር ያልተግባባ ደግሞ ከሌላ አይግባባ። መግባባት ምክክር የሚለው ወይኔ ከራስሽ ጋር መመካከር አለብሽ ነው። ከዚህ ወጥተሽ ወደ ቤትሽ ስትሄጂ፣ ሌሊት አልጋ ላይ ስትተኚ እጁን እያወራጨ የሚሄድ ሰው መንገድ ላይ ያበደ አይደለም፣ እየተመካከረ ነው ከራሱ ጋር ልሂድ ልቅር። ሁለተኛ ከሰው ትዳር ያለው ሰው ከሆነ ከእሷ ጋር ጠዋት ከማታ ንግግር ያደርጋል። ውይይት ነው፣ ክርክር ነው፣ ምክክር ነው። ባልና ሚስት እዚህ ውስጥ የሌለ ሰው በ20 ዓመት በ30 ዓመት፣ በ40 ዓመት፣ በ50 ዓመት፣ በ60፣ በ70 ዓመት ትዳር የሌለው ሰው ብቻውን አራት ማዕዘን ውስጥ አልጋ ላይ እየተኛ የሚወጣ ሰው ምክክርን ቢቃወም
ሌላውንም ለማስተናገድ ይቸገራል።
ይቸገራል። አዎ።
እዚህ ሀሳብ ላይ ተጨማሪ ነገሮች እናነሳለን። አንድ ስልክ ልቀበል። Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልን። እንደምን አደራችሁ?
ደህና፣ ማን ልበል?
ልማት ነኝ ጋሞ ዞን።
እሺ፣ ስለደወሉ በጣም አድርገን እናመሰግናለን። ያለው ሀሳብ ምንድን ነው ባነሳነው ርዕሰ ጉዳይ ላይ?
ያው ኢትዮጵያ እየመከረች ነው really። አሁን ያለው የሀገራዊ ምክክር ኮሚሽን ሆነ መንግስት ለኢትዮጵያ አንድነት ያመጣው ሀሳብ እጅግ በጣም ደስ የሚል ነው። Daily በዚህ ምክክር እንትን ዙሪያ ላይ ያው በተደጋጋሚ አስተያየት ሰጥቼ አውቃለሁ። ምክንያቱም እያንዳንዱ ዜጋ ሀገር ሰላም ሲሆን ነው ነጋዴው መነገድ የሚችለው፣ አስተማሪው ማስተማር የሚችለው፣ ሐኪሙ ማከም የሚችለው። የትኛውንም ዜጋ ሀገር ሰላም ሲሆን ነው ያሰበውን ዓላማ ወደ ግብ ማስኬድ የሚችለውና ለሀገር ሰላም አሁን የተከፈተው ኢትዮጵያ እየመከረች ነው ሀሳብ ወይም በሀገራዊ ምክክር ኮሚሽን እየተካሄደ ያለው ርቀት በጣም የተሻለና ጥሩ ነው የሚል የግል አስተያየት ያለኝ። ግን እኔ አንድ ነገር እዚህ ጋር መስጠት የምፈልገው ሀገራዊ ምክክር ኮሚሽኑም ሆነ መንግስት እያስኬደ ያለውን አካሄድ ከታችኛው ክፍል ጀምሮ ያለው ኢትዮጵያውያን አርብቶ አርሶ ነጋዴው፣ የተማሪው፣ ወጣቱ፣ ሴቶቹ፣ ወንዶቹ፣ አባቶች፣ እናቶች፣ በአጠቃላይ እያንዳንዱ ዜጋ በተለያየ ሃይማኖት እና በተለያየ ብሔር እንትን ላይ ያሉ ዜጋ እያንዳንዱ ኢትዮጵያውያን ለዚህ ሀሳብ የበኩሉን ድርሻ ይወጣ ዘንድ ይገባል የሚል የግል እንትን ነው ያለኝ።
መልካም።
አለዚያ ሀሳቡን ይዞ የሚሄደው ሀገራዊ ምክክር ኮሚሽኑ ያሰበውን ዓላማ በታለመበት አጭር ጊዜ ውስጥ ለማሳካት ያዳግተዋል። የመጀመሪያ ነገር እኔ አሁን አንዳንድ ጊዜ እንደ አንድ ዜጋ አካባቢ ላይም ሰፈር ላይም ግጭቶች ሲፈጠሩ፣ የሆነ ነገሮች ሲፈጠሩ ለእርቅ እንቀመጣለን እና ለማስታረቅ ስንቀመጥ ታራቂዎች መጀመሪያ ሲግባቡ ነው ለሚያስታርቁት ስራው የሚቀልላቸው። የሚግባቡ ሰዎች የሀሳብ ልዩነት፣ የተለያየ ነገር ልዩነት፣ የተፈጠረውን ልዩነት ትተን ለአንድ ዓላማ፣ ለአንድ ሰላም፣ ለሀገር ሰላም፣ ለሀገር እድገት፣ ለሀገር ለውጥ እንግባባለን የሚለውን ሀሳብ እያንዳንዱ ዜጋ ከራሱ ቤቱ ውስጥ፣ የሰፈር ውስጥ፣ እዚህ በሃይማኖት ተቋም ሆነ በእድር በተለያየ ቦታ ላይ ይህን ሀሳብ ትኩረት ሰጥቶ እንትን ይል ዘንድ ይገባል የሚል እንትን አለው። ምክንያቱም አንድ ካልሆነ ያው ትላንትና ያለፍነው የአጭር ጊዜ ቆይታችን ብዙ ማስተማሪያ ነው። ከዛ በፊት የነበረውን ነገር እንደነበረ እንዲተውና ሀገር አንድ ሊሆን ይገባል። ኢትዮጵያ ለመምከር በተዘጋጀችበት በዚህ ጊዜ ላይ ዜጎች ደግሞ እያንዳንዱ ዜጋ ከእኔ ምን ይጠበቃል? ምን ማድረግ አለብኝ? ለዚህ ህብረት ወይም ለዚህ ሀገራዊ ምክክር እንትን ምንድን ነው የኔ ድርሻ? ምንድን ነው ከእኔ የሚጠበቀው? የኔ ግዴታ ምንድን ነው የምለውን ነገር ማሰብ አለብን። እንደ ግል ዜጋ ደግሞ የተከበሩ የህግ አማካሪ፣ ያው ስማቸውን ልጠራ ዘንድ በግል በጣም አድናቂ ነኝ እሳቸው።
ጋሽ ወንድሙ
ምክንያቱም ሚዲያ ላይ ብዙም ጊዜ አያቸዋለሁ። በግል አቋማቸው በጣም ነው የማደንቃቸው። በዚህ በሀገራዊ አንድነት፣ በህዝባዊ አንድነት ዙሪያ ላይ ያው በሚሰጡት አስተያየት really በጣም ነው appreciate የማደርጋቸው። እኛ እንግዲህ እያንዳንዳችን ኢትዮጵያውያን ሀገር ውስጥም ያሉ ከሀገር ውጭም ላሉ ለዚህ መልካም እድል የራሳቸውን የበኩላቸውን አስተዋጽኦ ቢያደርጉ የተሻለ ነው የሚለውን ነገር ነው የግል አስተያየትን የምሰጠው። አመሰግናለሁ።
በጣም አድርገን እናመሰግናለን ልማት። መልካም ጥሩ ገንቢ ሀሳብ ነው ያነሱልን ተመልካቻችን። በአጠቃላይ በተለይ ምክክሩም አሳታፊ መሆኑን፣ በተለይ ደግሞ እስከታች ያለው የማህበረሰብ ክፍል ድረስ ሄዶ ሴት፣ ወንድ፣ ወጣት፣ አሮጊት፣ ሽማግሌ ሳይል እያንዳንዱ ሰው ሀሳብ እንዲኖረውና እንዲወከል ማድረግ የሚያደርገውን ሂደት ማረጋገጥ የሚለው ትክክልና ገንቢ ሀሳብ ነው። ከዛ ውጭ ግን እንደዚህ አይነት ትልልቅ ሰዎች በተለይ ደግሞ ትልልቅ ልምድ ያላቸውም በዚህ በሚዲያውም ሊሆን ይችላል በተለያየ ሁኔታ ይሄን የምክክር ሀሳብ promote ማድረግ በራሱ ትልቅ ነገር ነው። እሳቸውም ሲያነሱት የነበረ ነው። በጣም አድርገን ነው የምናመሰግናቸው። ቀደም ሲል ጋሽ ወንድሙ በተለይ ከራስ ጋር መምከር በሚለው ሀሳብ ላይ እያነሱልን ነበረ። ራሱን ያልገዛ፣ ራሱን ያልጠበቀ ከሰው ጋርም ተደማምጦ ለመምከርና ውሳኔ ላይ ለመድረስ ይቸገራል። እሷን ሀሳብ እንቋጫትና ሌሎች ነጥቦች።
ወንድሜ ያነሳው ሰላም ከየት ይጀምራል? ወደ ጀመርኩ ለመሄድ ከራስ ነው መጀመሪያው፣ ከኔ፣ ከንቺ፣ ከሳቸው፣ ከሱ፣ ከሷ። አሁን ወንድሜ ሆነ እያንዳንዱ ሰው ቅድም እንዳልኩት ከራሱ ጋር ንግግር ያድርግ። አሁን ይሄ አገራዊ ምክክር በጃንሆይ 68 ዓመት ያልተፈቀደ ያልተገኘ ነው። 17 ደርግ ዘመን ያልተፈቀደ ያልተገኘ ነው። 27 ኢህአዴግ ዘመን ያልተፈቀደ ነው። ማተጣላ ባልና ሚስት ቀልድ ነበር። በእኔ አረዳድ ይሄ ገራሙ መንግስት፣ ገራሙ መንግስት የምልበት ምክንያት አስረዳለሁ። ደርጎች የአፄ ኃይለሥላሴን 60 ሚኒስትሮች እጅ ስጡ ተብሎ በሰላም እጅ የሰጡትን ነው የረሸኑት። 60 የአገር ባለውለታዎች። ህወሓቶች ደግሞ የደርግ ባለስልጣኖችን አልረሸኑ። ወደ ቃሊቲ ነው የከተቱ። በሙሉ እጅ ሰጥቶ ነው። አልሸሹም፣ አልተኮሱም። እጅ ሰጥቶ ህግ አለ ያሉትን 20 ዓመት፣ 30 ዓመት፣ 10 ዓመት ያላ ፍርድ፣ ያላ ፍርድ ቤት ጥያቄ የኢትዮጵያን ጀነራሎች፣ የኢትዮጵያን ባለውለታዎች፣ የኢትዮጵያን ዋልታና ማገር ትዳር ህይወታቸውን ጥሎ በረሃ የተቀቀሉትን የኢትዮጵያ ጀግኖች እነ ዋሲሁን ንጋቱ፣ እነ ውበቱ የመሳሰሉ ስንትና ስንት ተቆጥሮ የማያልቁትን 10 ምናምን ዓመት አስሮ ነው ውጡ ሂዱ አላቸው። ምንድነው? ደርግ በጥይት ረሸናቸው። ኢህአዴግ ደግሞ የቀደሙ ባለስልጣናት ምን አረገ? በእስር በረሃብ ፈጃቸው። ይሄ ገራሙ መንግስት ኦቦ ስብሃትን ስገል ሲያስገድል ስቆስል ሲያቆስል የኖረውን ያውም ለውጡ ከመጣ በኋላ ታሰር አልተባለም፣ ተረሸን አልተባለም። እንደ ደርግና እንደ እንትን ደሞዝን ይዜ በጡረታ ተከበር አትንከኝ ስል ሸፍቶ በ20 ዓመትም ሸፍቶ በ80 ዓመትም ሸፍቶ።
ይሄንን ለመቀየር ነው አሁን ምክክራችን
እኮ ልመጣ ነው። ይሄ ገራም ገራም መንግስት ያልኩበት ህብረተሰቡ እንዲረዳ ነው። መንግስት ሁሉ ጥፋት፣ መንግስት ሁሉ ስህተት አያጣም። እንከን የለሽ ነው እያልኩ አይደለም። ነገር ግን ገራም የምልበት ምክንያት ሰው እንዲገባ ነው። ስለዚህ ምንድነው ሰላም ከኛ ይጀምራል። መንግስት ሰላምን ይሄ ለ100 ዓመታት የጠፋውን እድል ሰጥቷል። መስጠት ብቻ ሳይሆን እየለመነ ነው። ማንኛውም ታጣቂ ያለምንም ቅድመ ሁኔታ፣ ከተሳሳትኩ የኢትዮጵያ ሕዝብ ያርመኝ፣ ያለምንም ቅድመ ሁኔታ በወያኔም በደርግም ህገ መንግስት ተቀበሉ ነው፣ እኔ ያልኩን ተቀበሉ ነው። ምንም አይነት ሀሳብ ይኑር ና አጀንዳ ላይ ለዛውም አገራዊ ምክክር ነው ልመናው። ተጀምሯል፣ ተሞክሯል፣ እየተሞከረ ይሄ ሲባል ምክክሩ ከአማጺ አማጺዎች እያንዳንዳቸው ራሳቸው መጠየቅ አለባቸው። ከራሳቸው ጋር መታረቅ አለባቸው። ቅድም እንዳልኩት ወደ ምክክር የሚመጣ ሰው አቋም፣ አቅምና አቅል ያለው መሆን አለበት። አቋም እንዲህ እንዳልኩት ትዳር አለው ወይ? ለምንድን ነው ወደ ትዳር የሚሮጠው? ከሴትዮዋ ጋር ከሰውዬ ጋር ትነጋገራለች። ቁርስ
የመነጋገር ልማድ ያዳበረ እንደሆነ
መነጋገር አለ፣ መወያየት አለ፣ መነጋገር አለ። ገጨት ገጨት ሲደራረጉ ደግሞ ፋሲካ አይደለም ሁልጊዜ ጋብቻ ፋሲካ አይደለም። ገጨት ገጨት ሲደራረጉ ይደራደሩና አንቺ ይሄን ታይ እኔ ይሄን ታው ይላል። ይሄን የለመደ ሰው ወደ አገራዊ ምክክር እጁን ዘርግቶ ነው የሚመጣው። ይሄን የሌለው በ20 ዓመትም በ70 ዓመትም ይሄን የሌለው ሰራተኛ ጋር እኮ አይነጋገርም። ወንደላጤ የሚያነበው ነው ያነባል፣ ቴሌቪዥን ይተኛል። ምግብ አምጪ ሻይ አምጪ ነው። ምንድን ነው ይሄን የሌለው ሰው ችግር። ስለዚህ ውይይት፣ ምክክር ከግለሰብ፣ ከቤተሰብ፣ ከትዳር፣ ትዳር አልባ እነማን ናቸው አሁን ምክክርን እምቢ የሚሉት? የኢትዮጵያ ሕዝብ ያውቃል። እነማን ናቸው? ምክክር ስታደርጊ ልጅሽን አስበሽ፣ ባልሽን አስበሽ፣ ትዳርሽን አስበሽ፣ ጎጆሽን አስበሽ፣ ፍቅር አስበሽ። ይህን የሌለው ሰው ስልጣን ብቻ ፍቅሩ ያደረገ ስለሆነ እኔ የአገር ምክክሩ ከመንደር፣ ከ group፣ ከእድር፣ ከእቁብ፣ ከቀበሌ፣ ከወረዳ፣ ከከተሞች፣ ከዞን፣ ከክልል፣ አገር አቀፍ ደረጃ። ይህን በሚመለከት የኢትዮጵያ አገራዊ ምክክር 2015 የካቲት አካባቢ ነው አሃዱ ጋዜጠኞች ሱራፌልና ሊዲያ አንድ ያዘጋጁት መጽሐፍ ጥሩ የሆነና ጥሩ ያልሆነ የፖለቲከኞችን ሀሳብ ሰብስበው አቅርበዋል። ከጥሩዎቹ ፕሮፌሰር መስፍን አገራዊ ምክክር ኮሚሽኑ ኮሚሽነር የሰጠው 1300 መንደሮችን፣ ወረዳዎችን፣ አካባቢዎችን አነጋግረናል አለ። ይሄ grassroot ነው።
ይሄ አሳታፊነት ነው። የኢትዮጵያ ሕዝብ 80% ገበሬ ነው፣ አርሶ አደር ነው፣ አርብቶ አደር ነው። ይሄ ሁሉ ተዳርሷል። አሁን አገር የፖለቲከኞች ብቻ አይደለችም። 80% የአርሶ አደርና አርብቶ አደር ነው። 10% የነጋዴ ነው። 5% ሰላማዊ ሙያቸው ብቻ ለአገር የሚሰጡ፣ በየመስሪያ ቤቱ የሚሰሩ፣ ይሄ ከፓርቲ ፖለቲካ ነፃ የሆኑ፣ ስልጣን የማይፈልጉ፣ በሙያቸው ላባቸውን ጠፍ አድርገው አፋቸውን ዘግተው የሚያክሙ፣ የሚያስተምሩ፣ የሚመራመሩ፣ የሚያጠኑ፣ የሚመክሩ ናቸው። ስንት ነው ሚሊዮኖቹን የሚረብሹት? 1% የማይሆኑ ናቸው። ስለዚህ እኔ ምክክሩ በጥሩ ሁኔታ ተጀምሯል። ጥሪ ለሁሉም ቀርበዋል። በተቻለ መጠን ጥሪ ይቅረብ እንጂ 100% እግዚአብሔርም አልፈጠረም። ዓለም 10 አትሞላም ይባላል፣ 9 ናት። ስለዚህ ምንድነው መንግስት አሁን በጀመረው ነው በበለጠው የሀገራዊ ምርጫ ኮሚሽኑ እኔ እኮ እነዚህ ምክክር ሀገራዊ ምክክር አንቀበልም፣ አሁን ያሉትን ሀገራዊ ምክክር ሰዎች አንቀበልም የሚሉት ሽማግሌዎችንም import እናድርግ እንዴ? እንደ ስንዴ፣ እንደ መኮሮኒ፣ እንደ ፓስታ import አድርጉ እኮ ነው እንዴ።
አይሆንም።
ኢትዮጵያ እኮ ቅድም እንደነገርኩሽ
አንዳንዴ ምን ይባላል፣ ምን ይላሉ? በተለይ ኢትዮጵያውያን እንደዚህ አይነት ምክክር መድረክ የመጀመሪያም ስለሆነ ልማድ ሆኖ የመቀጠል እድል ካለው ነገር በጣም ትልቅ ምሳሌም ሆኖ ማለፍና ታሪክ ሆኖ ማለፍ የሚችል ነው። ነገር ግን መሸናነፍ የሚፈልጉት በእንትን ይመስላል፣ በጡንቻ በጠመንጃ ይመስላል እና ይሄ ልማድ እዚህ ላይ እንዲቀርም ምክንያት የሚሆንበት መድረክ ስለሆነ እዚህ ላይ ያለውትን አጠር ያለ ሀሳብ እንስማ።
በጠመንጃ ይቅርታ፣ ምክክር ለኢትዮጵያ ሕዝብ እኮ ከ17,000 ዓመታት በፊት አለ ነው የምልሽ። ፕሮፌሰር ለጲሶ ኑርዬ ከልደት በፊት 15,000
ረዥም ዓመት የመጣ ነው፣ አብረን የቆየ ነው።
የመጣ ምክክሩ እንግዳ የሆነው ቤተሰብ ለሌላቸው፣ ትዳር ለሌላቸው፣ እድር ለሌላቸው፣ እቁብ ለሌላቸው።
ባንመካከር ኖሮ
እድር እኮ ስለ ሞትና ስለ ህይወት ነው አይደለም እንዴ? ስለ ሰርግም እኮ ትነጋገራለህ። እድርተኛ ሰርግ አይቀርም። የሞት እቁቡ ሰርግ አይቀርም። እቁብ እንዴት እንበልጽግ? በዚህን ተራ ወይን የውሰጅ አንቺ በዚህ ተራ ሻለቃ፣ በዚህ ተራ ወንድም እቁብ ነው። ምክክር እኮ ነው፣ ውይይት እኮ ነው፣ ድርድር እኮ ነው። እኔ ቸግሮኛልና ይሄን እቁብ ስጠኝ ይላል። ድርድር እኮ ነው ሰጥቶ መቀበል። የኢትዮጵያ ሕዝብ ቅድም እንዳልኩት አርብቶ አደሩ፣ አርሶ አደሩ 80%፣ 10% ገበሬው ባለሀብቱ ለምክክሩ፣ ለድርድሩ፣ ለውይይቱ፣ ለንግግሩ አዲስ አይደለም። አውሬዎቹ እድገት በእብደት እድገት በህብረት ብሎ ያበዱ ዛሬ ማለቀቃቸው ፖለቲከኞች ናቸው። እነዚህ ከ101 ናቸው። እነዚህ ጥቂቶች ሚሊዮኖቹን መንዳት የለባቸው። ማመን የለብንም፣ መከተል የለብንም፣ መቀበል የለብንም። ባለፉት 50 ዓመታት የኢትዮጵያ ፖለቲከኞች እንዴት እንደገደሉን እንዴት እንዳስገደሉ ለራሳቸው ሞቶ ዛሬም ቂመኛ ስለሆኑ እኔ ሀገራዊ ምክክሩ በቀበሌ ሰው ሁሉ አሁን ሚዲያዎች እንደሚነጋገሩ ሁሉ በየእድሩ በየቀበሌ ምንድነው ሀገራዊ ምክክር? ፈይሳ ከራሲ ጋር ተግባባለሁ፣ ሀጎስ ከራሲ ጋር ተግባብታለሁ፣ ሙሐመድ ከዲር በየሰፈሩ በ14 በ13ቱም ክልሎች በሁለቱም ከተሞች በየቀበሌው ይሄ ተደርጎ ለኢትዮጵያውያን ምክክር፣ ድርድር፣ ውይይት ቤተሰባዊ ነው።
መልካም መልካም ወሳኝ ነው። መልካም
አሁን የሚያስቸግሩን ቤተሰብ የሌላቸው ቤተሰብ አልባዎችን ወደ ምክክር ኑ ባካችሁ።
መልካም መልካም።
የሽግግር መንግስት በአንድ ሙሌቴ ታይቶ አላዋጣምና እኔ አዲስ አይደለም።
አጠር ያለ የዜና ቆይታ አለን። እሱን ተከታትሎ ተመልካቾቻችን ወደ ውይይታችን ተመልሰናል። እንግዲህ የኢትዮጵያ እየመከረች ነው በሚለው ርዕስ ሻለቃ ጋዲሳ ቱጂን በሀገራዊ ምክክር ተሳታፊ አባልና እንደዚሁም ደግሞ አቶ ወንድሙ ኢብሳ ጠበቃና የሕግ አማካሪ ጋብዘን እየተወያየን ያለ ነው። ውይይቱን እየመራው ወይኒቱ አባታውንም ከእናንተ ጋር ቆይታ አደርጋለሁኝ። በስልክ መስመሮቻችን እየደወላችሁ ሀሳብና አስተያየቶቻችሁን መስጠታችሁን መቀጠል ትችላላችሁ። አሁንም መስመር ላይ አንድ ስልክ አለን። እስቲ ያላቸውን ሀሳብ እንሰማለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልን ሃይማኖት፣ እንዴት አረፈዳችሁ?
ወይኒቱ ነኝ። ጤና ይስጥልኝ።
ወይም ይቅርታ። እሺ
ችግር የለም። እሺ
እሺ፣ በቅድሚያ ስለምትሰጡት ማህበራዊ አገልግሎት ከፍተኛ አድናቆት አለኝ።
እሺ፣
በዚሁ ቀጥሉ።
በጣም አድርገን እናመሰግናለን ወንድም ተካ። እሺ ቀጥሉ።
እንግዲህ የፖለቲካም ችግር ሆነ የማህበራዊ ችግርም ሆነ የኢኮኖሚም ችግር ሆነ ችግሮች በውይይት መፍታት የሰለጠነ አካሄድ ይመስለኛል።
እህ እህ እህ
ኢትዮጵያ ግን ያለፉትን ታሪካችንን በምንመረምርበት ጊዜ ችግሮቻችንን በአፈሙዝ በጠመንጃ አፈሙዝ ነው ለመፍታት የምንሞክረው።
እህ እህ
ለምሳሌ በፊውዳሉ ስርዓት ውስጥ ብትሄጂ አንድ ንጉሥ አስተዳደሩን የሚመሰርተው ተቃዋሚዎቹን በሙሉ ደምስሶ በእነሱ መቃብር ላይ እና ይሄ የፊውዳል mentality ነው። አንዱን ጥሎ ሌላው ማበብ ነው። የቀዳማዊ ኃይለ ሥላሴ መንግስት በአብዮት ከወደቀም በኋላ ደግሞ ኢትዮጵያ ውስጥ እንደምታውቁ ሶሻሊዝም ወይም ኮሙኒዝም introduce የሆነ ከውጭ መጥቶ ተጭኖብን ነበረ። በዚያ እምነት ደግሞ እንደምታውቁ የመደብ ትግል የሚባል principle ነው ያለው። በመደብ ትግል principle ደግሞ ጠላት የተባለው ኃይል ድባቅ ተመትቶ በሱ መቃብር ላይ ነው ህዝብ የሚለመልመው ተብሎ ብዙ ወጣቶችን ብዙ ህይወትን እንዳጣን ይታወቃል። ይሄ mentality እስካሁን ድረስ ቀጥሏል። ከ83 ዓመት በፊት ጀምሮ ለውጥ ቢመጣም ዲሞክራሲ ቢባልም የኮሚኒስት mentality አልለቀቀንም። በተለይ አሁን ሰላም ያጣንበት ጉዳይ፣ ወደ ጦርነት የሚከተን ጉዳይ በአብዛኛው ትርክቶች የሚመጡት ከ elite ኡ ነው ብዬ አስባለሁ። Elite ኦቹ ለህዝቡ ተበድልሃል፣ እንዲህ ሆነሃል፣ በዚህ ገብተሃል፣ ተነስ ብለው ይቀሰቅሱትና ያደራጁትና ወደ ጦር ሜዳ እንዲሄድ ያስደርጉታል። በእርግጥ በሂደት ህዝቡም የ elite ኡን mentality እየወሰደ ነው የተወሰነው የህብረተሰብ ክፍል። እና አሁን በምክክሩ ላይ እንደምታውቀው ምክክሩ ሁሉን አሳታፊ እንዲሆን ነው የሚፈለገው፣ ከታች እስከ ላይ ማለት ነው።
ትክክል።
ነገር ግን ወደ elite ኡ አካባቢ አጥብቆ ሊሰራ ይገባል የሚል እምነት አለ። ለምን መሰለሽ? Elite ኡ ነው አዳዲስ ታሪክ እየጻፈ በህዝቡ ላይ የሚጭነው። እና ይሄንን ክፍል በፓርቲም ደረጃ ተደራጅቶም ይሁን በጫካም ሆነው ጦርነት የሚፈጥሩትም ቢሆን እነሱን approach አድርጎ በቅድሚያ እነሱ ወደ ሰላምና ወደ ጤናማ ህይወት ቢመጡ ማህበረሰቡ ለብዙ ዘመን ተሳትፎ የኖረ ስለሆነ በማህበረሰቡ በኩል ችግር አይኖርም። ስለዚህ በፓርቲው ስርዓት የተደራጁም ሆነ ያልተደራጁም በውጭም በውስጥም ያሉ ኃይሎችን ወደ ውይይት መድረኩ የሚመጡበት መንገድ mechanism መቀየስ አለበት።
መልካም።
ይሄን ክፍል ከቁጥጥር ስር ካዋልን ወደ ስምምነት ማህበረሰቡ ምንም ችግር የለበትም። እርስ በርስ የሚኖር ተዋልዶ የኖረ ህዝብ ነው እና በዚህ ረገድ የምክክር ኮሚሽኑ ጦር ሜዳም ያሉትን በውጭም ያሉትን በአዲስ አበባም ከተማ ዙሪያውም ያሉትን በሰላም እና በሰላም ባልሆነ መንገድ የሚንቀሳቀሱ ኃይሎችን እንዴት መቅረብ አለብን የሚባል mechanism በምክክር ኮሚሽኑና በመንግስት ተቀይሶ እዚህ ላይ ተበርትቶ ሊሰራ ይገባል የሚል አስተያየት ነው ያለኝ። አመሰግናለሁ።
በጣም አድርገን እናመሰግናለን ወንድም ተካ። መልካም ቀን ይሁንልዎት። መልካም ጥሩ።
ሰላም ዋሉ።
ሁሉን አሳታፊ ነው ስንል በየትኛውም አካባቢ ያሉትን የታጠቁትንም ቢሆን የትኛውንም ሁኔታ ውስጥ ያሉትን ኢትዮጵያውያን መክረው ወደ መድረክ እንዲመጡና መፍትሄ እንዲያመጡ የሚል ሀሳብ ነው ያነሱ ያሉት። በጎ ሀሳብ ነው ብለን እንወስዳለን። ወደ ሻለቃ እመጣለሁኝ። እስቲ እርስዎ የፊታችን ግንቦት 21 በሚደረገው የምክክር ሂደትም ተሳታፊ ነዎት። ከዚህ ጋር ተያይዞ በጣም ብዙ የሚጠበቁ የስነ ምግባር ሁኔታዎች አሉ። ምናልባት በዚሁ አጋጣሚ ሰዎችም ተሳታፊዎችም እንዲያውቋቸው ብናነሳቸውና የሞራልም በዚህ መድረክ ውስጥ የሚጠበቁም ሁኔታዎች ስለሆኑ እናንሳቸው። ለምሳሌ ማንኛውም ተሳታፊ በነጻነት ሀሳቡን የመግለጽ መብት አለው። ያው ከስነ ስርዓቶቹ መካከል በስብሰባው በመድረኩ ላይ የሚነሳ ነው። ይህ ከሆነም ተሳታፊዎቹ ከጥላቻ፣ ከአዋራጅና ከተንኳሽ ንግግሮች ራሳቸውን መጠበቅ ይኖርባቸዋል ይባላል የሚል የስነ ምግባር መርህ አስቀምጧል ኮሚሽኑ ራሱ ማለት ነው። ይሄንን ሰፋ ማድረግም እንችላለን ብዬ ስላሰብኩኝ ነው። ከዚህ ቀደምም ለጋሽ ወንድሙ ሳነሳላቸው ነበረ። ኢትዮጵያውያን አንዳንዴ ልንሸናነፍ የምንፈልገው በዱላና በጥይት ይመስላልና ሀሳብ የተሻለ ከመጣ የትኛውንም ሀሳብ የማክበርና ዝቅ ብሎ የማዳመጥ ልማድ ሊኖረን ይገባል ከሚል እሳቤ ነውና ይሄን እንዴት ያዩታል? ለሚመጡት የምክክር መድረኮችም ለተሳታፊዎቹ ግብዓት ሆኖ የሚቀጠል የሚችል ነውና እርስዎ በምን መንገድ ያዩታል?
እንግዲህ ቀደም ብሎ እንደተነገረው የሀገራዊ ምክክር ኮሚሽን ለኢትዮጵያ የመጀመሪያው ታሪካዊ étape ነው በእድሜያችን ውስጥ ባየ ነው። ይሄንን በምንልበት ጊዜ እስካሁን ድረስ ኢትዮጵያ ያሳለፈቻቸው ዘመናት የመንግስትነት፣ የፖለቲካ ስርዓቶች የመሳሰሉት የጦርነት አውዶች፣ ይህን ሁሉ ያሳለፈችባቸው ጊዜያቶች እንደ ትምህርት ቤት ወስደው ዛሬ ሰዎች ተገዳድለው ሊሆን ይችላል፣ ተቃይመው ሊሆን ይችላል። ቅሬታን በቅሬታ መፍታት ትተን ወደ ስልጡን አስተሳሰብ አምጥተን የጋራ ሀገር አለን ብለን ስለ ሀገራችን ተስፋ፣ ስለ ወደፊቱ መጻኢ ዕድል ከቂም በቀል ነፃ በሆነ መንገድ ይሄ ለውጥ መንግስት ሲመጣ ምን ብሎ ነበር? ይቅርታ ምህረት አለ። የተጠቀመበት ተጠቀመ፣ ያልተጠቀመበት ደግሞ ሀገሪቷንም ለሌላ ችግር ዳርጓል። ይሄም ትምህርት ቤት ሊሆነን ይገባል። ለመጀመሪያ ጊዜ በኢትዮጵያ ውስጥ ችግር የለም አንልም፣ መንገዱ አልጋ በአልጋ ነው አንልም። ችግሮች እያሉ ኢትዮጵያ አንድ ታሪካዊ የምርጫ ሂደት አይታለች። ይህን የምርጫ ሂደት ራሴም ተሳትፌ ስላየሁት ማለት ነው። በ30 ዓመት ዕድሜ ጊዜ ውስጥ አንድም ቀን ምርጫ ካርድ ወጥቶ ሰጥቶ የማያውቅ ዜጋ ዛሬ እስቲ እድሌን ልሞክር ብሎ ወጥቶ ስለ ራሱ ያለምንም ተጽዕኖ ይመቸኛል፣ ይሆነኛል ያለውን መርጧል። ይህንን የመረጠው አካል ደግሞ አሁን ለሀገሪቷ በተለያየ መንገድ የተለያዩ ፖሊሲዎች ተቀርጸው ወደ መሬት ወርደው እያየን ነው። እንግዲህ የዚህ ሁሉ ችግር ቀደም ብሎ ምን ብለናል? በትምህርት ስርዓት ላይ የነበሩብን ችግሮች ህዝባችንን ጨለማ አድርገው በብረት እንድናመልክ አድርገው በጦርነት ብቻ ወደ ስልጣን የሚለው አስተሳሰብ ወደ ስልጡን ዘመን እናምጣውና ዘመኑ በፈቀደው ቴክኖሎጂ ባሳደገው መንገድ በጋራ በጠረጴዛ ዙሪያ እንነጋገር ነው። ይሄ ሲባል ሀገራዊ ምክክር ኮሚሽኑ ሁሉንም ህብረተሰብ ከታች ጀምሮ እስከ ላይ የሙያ ማህበራት አሉ፣ ነጋዴው አለ፣ ሸማቹ አለ፣ ነዋሪ ዜጋው፣ መምህራን ማህበራት አሉ። ሁሉም ህብረተሰብ ክፍሎች ይሳተፉበታል። ይሄ የሚሳተፍ ህብረተሰብ ክፍል ኢትዮጵያን ብሎ መምጣት አለበት። ሀገሬን ብሎም ሊያስብ ይገባል። እስካሁን ያተረፍነው ትርፍ ምንድን ነው? እስካሁን ኪሳራችንን ማየት ነው። ኪሳራ ላለማድገም ትርፋማ ለመሆን ሀገር ሰላም መሆን አለባት። ሀገራችንን ሰላም ለማምጣት የህዝቦች መቻቻል በጣም ያስፈልጋል። መደማመጥ ያስፈልጋል። ትዕግስት ያስፈልገናል። በቁጣ በ emotion በሌላ ሌላውን ክብረ ህሊና በምንነካ አይደለም። ተከባብረን ነው መደማመጥ ያለብን። ተከባብረው ኢትዮጵያውያን ጨዋ ባህላችንን መግለጽ ያለብን መድረክ ነው እላለሁ። ሁለተኛ ትውልዱንም የምናስተምርበት መድረክ ነው። ቀጣይ ትውልድ እኛ እኮ እናበቃለን። አሁን ያለነው ኮንትራት ህይወት ነው። በቃ ነገ እናበቃለን። ስናበቃ ምንድን ነው ለልጆቻችን ትተን የምንሄደው? ጦርነት፣ መተላለቅ፣ ሰላም እጦት፣ ተምሮ እውቀት እንዳይገበኝ ማድረግ አይደለም። ሰላም የሰፈነባት በኢኮኖሚ የበለጸገች ህዝቦቿ ተቻችለው ተከባብረው እያንዳንዱ የፈለገውን እምነት ይከተል፣ እምነቱ ተከብሮለት፣ የፈለገው ዜጋ ይሁን ዜግነቱ ታውቆለት፣ ተከባብረን ተፋቅረን ተዋደን አንድ ህዝብ ሆነን የምንገኝበት መድረክ መፍጠር አለበት። ይሄ ሀገራዊ ምክክር ኮሚሽን ለዚህ መፍትሄ ያመጣል ብዬ ተስፋ አለኝ። ምክንያቱም ሁሉም ህብረተሰብ መጥቷል። አሁን በቂም አንገናኝም። እዛ ጋር የበደለኝንም የገደለኝንም ያሰረኝንም ምንም የምቀየመው ነገር የለም። ምክንያቱም እሱ እኔ በመኖሬ ህሊናው ይጸጽተው እንጂ እኔ በሀገሬ ጉዳይ ለሀገሬ ተስፋ ስላለ ልጆቼ የኔን መከራ ማየት የለባቸውም። ከኔ የተሻለ ተስፋ ሊኖራቸው ይገባል። ሀገራችንም ጥሩ ኩሩ ዜጎች ያስፈልጓታል። ዓለም በትኩረት እያየን በጂኦ ፖለቲካ center ኡ መካከል ላይ የተለያየ ኢላማ ውስጥ ገብተን ባለንበት ሰዓት ላይ እንኳን ተበታትነን አንድ ሆነንም እኮ ፈተና እየገጠመን ነው። ስለዚህ ይሄ እንዳይሆን ህዝባችን የአንድነት መንፈሱ ላይ ሊሰራ ይገባል። የመንደር ፖለቲካን እሳቤ ወደ አንድ ማሰባሰብ ነው። የፖለቲካ ኃይሎቻችንም ፖለቲካውን የሚሰበስቡበት መድረክ መፍጠር አለባቸው። ከዘር መድልኦ ነፃ መሆን አለብን። ዘረኝነት አያዋጣንም፣ አይመጥነንም። በቃ ለኢትዮጵያ ህዝብ አያዋጣውም። ይሄ የሚያዋጣን ተከባብረን እንደ እምነቱ እምነቱን እንደ ስብዕናው ማንነቱን ተቀብለን አብረን ተቻችለን የምንሄድበት መንገድ መፈጠር አለበት እላለሁ። ከዚህ አኳያ ለሀገርም የምንቆመው አንድ ስንሆን ነው። ተበታትነን ሀገር ማዳን አንችልም። ለምን በሰለጠነ ዘመን ወደ ቅኝ ግዛት ልንገባ አይሆንም። ይሄንን ለማጥፋት የሚያስችል ወደ ትምህርት የሄደውም ትምህርቱን ገብይቶ፣ ወደ ኢኮኖሚ የሄደውም ኢኮኖሚን አበልጽጎ፣ ሰላማችን ሰፍኖ ህዝባችን አንድ አይነት አስተሳሰብና የጋራ ተጠቃሚነት ላይ ልናተኩር ይገባል ብዬ አስባለሁ።
መልካም፣ ወደ ጋሽ ወንድሙ ደግሞ እመጣለሁኝ። ይሄ መድረክ የውድድር የፉክክር መድረክ አይደለም። ምክክር የሚለው ራሱ የሆነ መቀዝቀዝ፣ ሰላምን ማሰብ፣ መሸናነፍን፣ በተለይ የሀሳብ መሸናነፍን፣ የተሻለ ሀሳብ ሲመጣ የመቀበልን ግዴታ የሚያሳዩ፣ ከዛም ውጪ በተለይ ደግሞ በኢትዮጵያ ፖለቲካ አንዳንዴ ይሄንን ምክክር መድረክም ከፖለቲካ ጋር አይነት አካሄድ ያው ያ ስለሆነ experience ያደረግነው ነገር የሚያያዝ ነገር አለው። ይሄ የራሱ መልክና ቅርጽ ያለው ቢሆንም ግን በንግግር ጊዜ አንዱን የሚያናድድ፣ የሚያሳዝን እና ጭራሽ ለችግርና ለአምባጓሮ እንዲፈጠር ምክንያት የሚሆኑ ንግግሮችም ይስተናገዳሉ። አንደኛ ይሄ ህጋዊም አይደለም፣ እርስዎም ከህግ አንጻር ያዩታል ብዬ አስባለሁ። የሞራልም ጉዳይ አለ በዚህ በውስጡ። ከዛ ውጭ ግን የምንፈልገው ውጤት ተመካክሮ የሆነ መፍትሄ ማምጣት ነው። መመካከር የሚለው ነው እሳቤውን፣ competition ወይም ውድድር ወይም ደግሞ የመሸናነፍ ፍላጎት አይደለም ያለውና እዚህ ላይ እንዴት ነው ነገሮችን በተለይ ተሳታፊዎቹ የኢትዮጵያ ሕዝብ በአጠቃላይ በዚህ መድረክ ያው በአንድም በሌላም መንገድ ይወከላልና ይሄን ወደ ልብ ማስገባት እንዴት ነው የሚቻለው?
ቅድም እንዳልኩት የኢትዮጵያ ሕዝብ ለ17,000 ዓመት በላይ በፕሮፌሰር ላጲሶ ጌ ዴሌቦ ጥናት የኖርነው በምክክር ነው፣ በውይይት ነው፣ በንግግር ነው። ከፍ ስልም በድርድር ነው። ይሄ ከየት እንደሚጀምር ቅድም ተናግሬያለሁ። አሁንም የኢትዮጵያ ሕዝብ እንደ ሰው፣ እንደ ዜግነት፣ አሁን ፖለቲከኞች እንደሚያራግቡትም እንደ ብሔረሰቦችም በፍጹም በምክክር፣ በፍጹም በንግግር፣ በፍጹም በውይይት ነው እየኖርን ያለ ነው። ንግግር የጠፋባቸው፣ ምክክር የጠፋባቸው፣ ውይይት የጠፋባቸው፣ ድርድር የጠፋባቸው ከ100 1% የማይሆኑ ፖለቲከኞች ናቸው። ምክንያቱም እንድም እንዳልኩት ጨርሶኑ ለንግግር፣ ለውይይት፣ ለክርክር ባይተዋር የሆኑ ሰዎች ወደዚህ እንዲመጡ አይጠበቅም። 99% ግን ህዝቡ እኮ እንዳልኩት የተፈጥሮ ህግ አክባሪ ነው፣ ባህላዊ ህግ አክባሪ ነው። ህዝብ የነወረው መስረቅ ነውር ነው፣ ሰው መግደል ነውር ነው፣ በተፈጥሮ ህግም በባህል ህግም በመንግስት ህግ። ይሄን በማድረግ ሰላምን እያንዳንዳችን በራሳችን መጀመር አለብን። ቅድም እንዳልኩት አምጾ ጫካ ያሉት ቼ ጉቬራ የሚባል የላቲን አሜሪካ አብዮተኛ እግዚአብሔር የለም ብሎ አሟሟቱን ነው ያጠፋው። እነ ካርል ማርክስም መጨረሻቸው አላማሩ። ፈጣሪን የተጠጉ፣ ፈጣሪን የለመኑ ሰዎች አሸናፊ ናቸው። Word power made easy ይሉታል የተማሩ ፈረንጆች። መልካም አነጋገር መልካም ነገርን ያመጣል። ከአነጋገር ይፈረዳል፣ ከአያያዝ ይፈረዳል። ከአነጋገር ይፈረዳል፣ ከአያያዝ ይቀደዳል ይባላል። ኢትዮጵያ ልክ ቅድም እንዳልኩት በቤታችን ባለቤታችንን ከእንቅልፍ ስንነሳ ጠዋት እንዲህ ከጎናችን አይተን ደህና አደርሽ እናቴ ስንል ደስ ይላታል። ወይ ደግሞ እሷ ከኔ ቀድማ ተነስታ ሽንት ቤት መታ ስትመጣ ሰላም አደርክ አትነሳም ወይ ብትል ደስ ይላል። አንተ ተነስ ካለች ጠብ ነው። አንቺ ካለ ባል ጠብ ነው። ሚስትን ባል አንቺ አይልም። እመቤቴ፣ እናቴ እንዲህ ነው። ስንሰባሰብም ይሄ ቤት ውስጥ የለመድነው የፍቅር ቋንቋ baby language፣ family language፣ school language፣ public language በቋንቋ የፍቅር ቋንቋ ይዘን ሻለቃ እንዳሉት ወደ ህዝብ መውጣት አለብን። ወደ ህዝብም የሚወጡት ይኸው 69 የፖለቲካ ፓርቲ አሉ ይባላሉ። የጋራ ምክር ቤት አላቸው። 69ኙ ሰዎች እኮ ቁጭ ብሎ አብሮ መመካከር አይችሉም። የጋራ የፓርቲዎች ምክር ቤት ይባላል እንጂ አንድም የጋራ አጀንዳ የላቸውም። ባለፉት 6 ዓመታት ይገናኛሉ። አንዱ ነፃ አውጪ ነው፣ አንዱ ሌላ ነው፣ አንዱ ሌላ ነው። አልተግባቡም። የኢትዮጵያ ሕዝብ ይህን ተረድቶ ከነዚህ ሰዎች ተሳትፏቸውን በልመናም ጭምር እንጠይቅ። ተሳተፉ እንዳልኩት በቤቱ በሰፈሩ በምኑ ልምድ የሌለው አይመጣም። ሽግግር ማለት እኮ ሻለቃ እንዳሉት እኔ የኃይለ ሥላሴን አምስተኛ ምርጫ የ65ቱን ተሳትፋለሁ። ከዲር መሐመድ የሚባል የትምህርት ቤት ጓደኛ ለአርሲ ጭላሎ አውራጃ ይወዳደር ስለነበረ ከነ ከተማው ደክሲሶ ጋር ለዛ ጓደኛችን ስል ተወዳደረ፣ ተሸነፈ። ይሄ ልጅ ደርግ የኢጋማ ዋና ጸሐፊ ነው። 17 ዓመት የሚገርምሽ በተዘዋዋሪ ምኞቱ ተሳክቷል። አምስቱን ጨረስን። ደርግ የሞት ሞቱን አንድ አደረገ። ህወሓት ኢህአዴግ አምስቱን የሞት ሞት የምናውቀው ምርጫ ያደረገና ስድስተኛ ላይ እኔ ቤተሰቤ ፖለቲከኞች በፈጠሩ ጫና ሌሊት ወጥቼ ሌሊት ነው መርጬ የገባሁት ባለቤቴ ጭምር። ስድስተኛ ምርጫ ላይ በኢትዮጵያ ውስጥ ከነ ችግሩ ታይቶ የማይታወቅ ታሪክ ተደርጎ ህጋዊ መንግስት ተቋቁሟል። ዓለም ይህም መንግስት ተቀብሏል። የአገራዊ ምክክሩን አንቀበልም የሚሉት እኮ ወደ ሽግግር እንሂድ የሚሉት ይህንን ህዝብ ድምፁን ሰጥቶ አሮጊት፣ ታማሚ፣ ሽማግሌ ምን የመረጠው መንግስት እናፍርስና ሽግግርና ችግር ውስጥ እንግባ ነው። ይሄ አይሆንም። ሻለቃ እንዳሉት ከስረናል። እግዚአብሔርን ህግ የማያውቁ ሰዎች፣ ባህላዊ ህግን የማያውቁ ሰዎች፣ የመንግስትን ህግ የሰለጠነ ህዝብ እኮ መሪ ብቻ ሳይሆን ተመሪም ይፈልጋል።
እነዚህ ፖለቲከኞች አንድ የማህበረሰብ ክፍል እንደመሆናቸውና በአንድም በሌላም መንገድ ተከታይም ሊኖራቸው ስለሚችል ይህ ደግሞ ቀደም ሲልም ስናነሳው ትልቅ መድረክ ነው። ሀገራችን ላይ ትልቅ ምዕራፍና ታሪክ ጽፎ ሊያልፍ የሚገባው የሀገር ምክክር መድረክ ነውና ሲመጡ ሲሳተፉ ልበሰፊነት ሆደ ሰፊነት ይጠበቅባቸዋል። አሁንም በቂምና በበቀል መንገድ መጥተው እንዲሳተፉ እውነት ለመናገር አንጠብቅም። ህዝቡ ከዛ የተሻለ ነገር አሁንም እያደረገ ነው። ቀደም ሲልም እናንተ አንስታችሁታል። በተለይ ደግሞ ሻለቃ በደንብ ይረዱታል ብዬ አስባለሁ። እንቅስቃሴውንም ጭምር ያውቃሉና ከዛ ባሻገር ህዝቡ አብረን መኖር እንፈልጋለን የሚል የሚመካከር የሚደማመጥ ህዝብ already እዚህ ጋር አለ። እንዲያው የሚዲያውም የምኑም የቀድሞ የመገኘቱም እድል ስላላቸው እንጂ ህዝቡ በዚህ መንገድ እየበለጠ እየተሳተፈ ያለበትን መድረክ እነሱም በዚህ መንገድ እንዲመጡና በተለይ ደግሞ ያልተለመደ መንገድ እንዲከተሉ እንጠብቃለን። ስለዚህ ለእነሱም የሚሆን አንድ ነገር ብናነሳ
እናነሳለን። ሌላው አንድ ሳይንቲስት ማን ነው የሚባል ሪቻርድ የሚባል ሰው ቀላሉን ነገር አታካብዱ ይላል። ቀላሉን ነገር አታካብዱ እባካችሁ፣ ጥቃቅን ነገሮች፣ ጥቃቅን ኩርፊያዎች ህይወታችሁን በሙሉ አታበላሽ ይምላል። እኔ ለአማጺዎችም አባቶቻችሁ እናቶቻችሁ አመፅን አይፈልጉም። አባት ልጅ እንዲሞትበት አይፈልግም። ሚስት ልጅ እንዲሞትበት አትፈልግም። ልጆች ደግሞ አባት እናታቸው እንዲዋረዱ አይፈልጉም። ከሰው ነው የተፈጠራችሁት። ከጀግና እናት አባቶቻችን ነው የተፈጠርነው። እኛ ከፍ ስል ሰዎች ነን፣ የሰው ዘር ምንጭ ነን። ዝቅ ስንል ዜጎች ነን። ከዚያ እንውረድ። ይሄ ባለፈው 27 ዓመት በብሔሪ በቋንቋ ግባ የተባለው አጨራርሶናል። በዚህ በጥፋት መንገድ እንምጣ። በብሔር መወለድ እግዚአብሔር የሰጠኝን እኮራበታለሁ፣ ተፈጥሮ ነው። አገር ግን ከሁሉም በላይ ነው። ስለዚህ እኔ ያመፁ ወንድሞች ህዝቡም እኔም ሻለቃም ስለ እግዚአብሔር ብላችሁ ፈጣሪን የምትፈሩ ከሆነ አብዮተኞች ከሆኑ ምንም ማድረግ አይቻልም። አሜሪካ እኮ እንዲህ ተሰባስባ 54 state ከመሆኗ በፊት በ13 state ነው የጀመረችው። ስድስተኛ ምርጫ እኮ እምቢ ብሎ የቀሩት ቀሩ እንጂ ሌላው መጥተዋል። ቅድም እንዳልኩት 69ኙ የፓርቲ መሪዎች ቁጭ ብሎ ተወያይቶ ተነጋግሮ ተመካክሮ ውይይት፣ ምክክር፣ ንግግር፣ ድርድር ማድረግ አልቻሉ። ምንም ስሙ የጋራ ምክር ቤት አባል እንጂ የጋራ አጀንዳ የላቸው፣ አይገናኙም። ለምሳሌ መንግስት ጠራቸው የተቃዋሚ ፓርቲዎች ሁላችሁም ኑ እስቲ አለን የምትሉት እንጂ የትኞቹ ሰላማዊ ታጋዮች ነን ብሎ አዲስ አበባ ቢሮ ያላቸውን፣ መንግስት ቢሮ የሰጣቸውን፣ መንግስት መኪና የሰጣቸውን ያልሰጣቸው ባካችሁን ሁሉኝ ብሎ ለመነ። ወደ 10 የሚጠጉ ፓርቲዎች አንነጋገርም አሉ ከእናንተ ጋር ስለ እግዚአብሔር። ቅንጅት የሚባል ፓርቲ 98 ምርጫ ከተካሄደ በኋላ ምክር ቤት ፓርላማ እንግባ እንግባ አንገባም የሚሉ ሰዎች ከኢህአዴግ ጋር አንድ አዳራሽ አንቀመጥም ነው። ያ በሽታ ቅንጅት የት እንደደረሰ የኢትዮጵያ ሕዝብ ያውቃል። አሁን መንግስት ኑ እንወያይ ብሎ ቀርቶ እነሱ ራሳቸው አወያየን ብሎ አጀንዳቸውን ለኢትዮጵያ ሕዝብም ለመንግስትም ማቅረብ አለባቸው። ቅድም እንዳልኩት international law and customary law አለ፣ ወይም ደግሞ አገራዊ ህግ አለ። International law ወይም ደግሞ customary law የአገርን ህገ መንግስት አይገዛም። ሁሉም ነገር import ለማድረግ ሽማግሌዎቹን፣ አስታራቂዎቹን ስንዴ እናመጣለን፣ ሽማግሌዎቹን እናመጣለን። ይሄ አይጠቅምም። አሁን ይሄ የሽግግር መንግስት የሚለው አሜሪካ ቁጭ ብሎ፣ አውሮፓ ቁጭ ብሎ የሽግግር መንግስት አሜሪካ ውስጥ ተመስርቶ expert መንግስት ሊያመጣልን ነው። ይሄ አሁን ያለው መንግስት ከነ ችግሩ ህዝብ የመረጠው መንግስት ነው። እሱ አልመረጠምና ወንድሙ መርጧል፣ ወይንዬ መርጣለች፣ ሻለቃ መርጧል። ብዙ 40 ሚሊዮን የሚጠጋ ህዝብ መርጧል። ስለዚህ እባካችሁ የኢትዮጵያ ህዝብ እጁን ዘርግቶ ልክ ህወሓቶችን እንደሚለምን ሁሉ፣ ለህወሓቶች እንዳላዋጣ ሁሉ፣ አንድ በነገራችን ላይ ቅድም ስለ ግንቦት
እዚቹ ሀሳብ ላይ እንቆይና አንድ ስልክ ልቀበል፣ እንመለስበታለን። Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
አቶ ዳንደና ወልቀባ እባላለሁ።
ማን አሉኝ?
አቶ ዳንደና ወልቀባ።
እሺ፣ ስለደወሉ በጣም አድርገን እናመሰግናለን። ባነሳነው ርዕሰ ጉዳይ ላይ ያለውትን ሀሳብ እንስማ እስቲ።
Okay፣ አመሰግናለሁ። አቶ ወንድሙም በተለይ እንደዚህ በሳል አነጋገር ነው የሚናገሩት እና እርሳቸውን appreciate ነው የሚያደርገው። በመጀመሪያ ደረጃ በጣም ጥሩ ሰው ናቸው። አንቺንም ደግሞ ቀጥዬ አመሰግናለሁ። እንግዲህ ኢትዮጵያ እየመከረች ነው። አዎ እየመከረች ነው። Yes፣ በጣም ደስ የሚል ነገር ነው። ምክክር የሚነሳው ከየት መሰለሽ? ከቤት
ከቤት።
ከቤት ነው የሚነሳው።
ጋሽ ወንድሙ እያሉ እንደነበረው ማለት ነው።
አዎ፣ ከልጅ ከሚስት ይነሳል። ሲቀጥል ደግሞ ከገሬ ይነሳል። ከገሬ ወደ ዞን፣ ከዞን ወደ ቀበሌ፣ ከቀበሌ ደግሞ ወደ ወረዳ እያለ እስከ ላይ ይሄዳል ማለት ነው። እንግዲህ ምክክር ማለት ምን ማለት ነው? በተለይ ህዝብ ወደ ህዝብ ቀርበን ያለ ነው፣ opposition ያለ ነው ሰዎች ምክክር ስናደርግ ወይ ደግሞ ህዝባችንን ስናመካክር ከልባችን መሆን አለበት። እውነተኛ ምክክር ምንም leakage የሌለው ከልባችን የመነጨ figure ነው ማዛዝ ወይ ደግሞ መስጠት አለብን ለህዝባችን። ምክንያቱም ያለነው አንድ ሀገር ነው። አንድ ሀገር ነች፣ ሌላ ሀገር የለንም። በጦርነት የሚመጣ ነገር ደግሞ ምንም ነገር የለም። ጦርነት ምንድን ነው የሚያመጣው? ለምሳሌ ምሳሌ መውሰድ እንችላለን። ሊቢያን፣ ሶሪያን ማለት እንችላለን። በጦርነት መንስኤ የተነሳው ምን ላይ ምን ደረጃ ላይ እንደደረሰ፣ እንዴት ተበታትኖ ሜዳ ላይ እንደቀረ ይሄ ምሳሌ ይሆናል። ሲቀጥል ደግሞ ያለፈው ኢህአዴግ መንግስት በጦርነት ምንም እንዳላመጣ ይሄ ህዝብ ግንዛቤ ውስጥ ማስገባት አለበት። ምክንያቱም በጦርነት የመጣ ነገር የለም። ዛሬ ግን የደረስንበት በሰላም በምክክር ይሄ መንግስት ያመጣውን ለውጥ በምክክርና በመመካከር ብቻ ነው። ሁለተኛ ነገር ትልቁ ነገር ሊሰመርበት የሚገባው በጦርነት ወይ ደግሞ በወከባ ወይ ደግሞ በሆነ ነገር ስልጣን ይዛለሁ ብሎ የሚያስብ አካል ካለ የተሳሳተ ነገር ነው። ምክንያቱም ይሄ መንግስት በህዝብ የተመረጠ ነው። ምናልባት ይሄ መንግስት የሚቃወም ሰው ካለ 2 ዓመት or ከዛ በላይም ሊቀር ይችላል ብዬ ገምታለሁ። ምርጫው መጠበቅ ነው። በቃ ቤተ መንግስት ለመግባት ከተፈለገ ምርጫው መጠበቅ ነው። በካርድና በካርድ ብቻ ነው። ስለዚህ አሁን ግንዛቤ የማጣቱ ጉዳይ ግን በጦርነት ወይ ደግሞ በወከባ ቤተ መንግስት እንገባለን ብለው የሚያስቡ ሰዎች ይሄን ነገር ቆም ብለው ባስቡ ጥሩ ነው የሚል አስተያየት ነው። ሌላው ምንድነው መንግስት ኮብራ ሰጥቶናል፣ ጥሩ ደሞዝ ሰጥቶናል፣ ጥሩ ቢሮ ሰጥቶናል። ግን እኔ እሳቸው አሁን አቶ ወንድሞ የሚናገሩት ቅድም ስለ እግዚአብሔር ብለው የሚናገሩት ነገር አለ። እባካችሁ ብዬ የምናገረው እባካችሁ እባካችሁ በተለይ ከፍተኛ የመንግስት ባለስልጣን ሆናችሁ አንድ ቀን ታሪክ ይወቅሰናል። አንድ ቀን ታሪክ ስለሚወቅሰን በሁለት ብላ ባንበላ፣ በሁለት ብላ ባንበላ። ምክንያቱም አገር ያለ ነው አንድ ነች። የትም አንደርስም፣ የትም አደርሰንም። መንግስት ደሞዝ ይከፍለናል፣ ጥሩ መኪና ሰጥቶናል፣ ጥሩ ቢሮ ሰጥቶናል፣ ጥሩ ስልክ ሰጥቶናል። ስለዚህ የመንግስትን ደሞዝ እየበላን ሌላ ነገር የምንሰራ ሰዎች አንድ ቀን እንወቀሳለን። እግዚአብሔርን ፍሩ፣ ለሀገራችሁ ስሩ። ይህንን ለመናገር አመሰግናለሁ።
በጣም አድርገን እናመሰግናለን። መልካም ቀን ይሁንልዎት። መልካም። እሺ፣ ወደ ጋሽ ወንድሙ መጣና የጠቅለል እናደርጋታለን። የቅድሟን ሀሳብ ከፖለቲከኞች ጋር በተያያዘ ነው። በተለመደው መንገድ አሁንም እንዲመጡ ብዙም አንጠብቅም።
ምክንያቱም የማህበረሰብ ክፍሎች ብለው የተለዩ የተለያዩ ኢትዮጵያውያን በመድረኩ እንዲሳተፉ ሲደረግ በጨዋነት ፍላጎታቸውን፣ አጀንዳቸውን፣ ምክክራቸውን ለማካሄድ በጣም በዝግጅት እያየናቸው ነው እና ያለ ነው። ይሄንን ያው ልምድ መውሰድ ከነበረብን ከፖለቲከኞች ነበረ። ነገር ግን ያ እያልሆነ ስለሆነ አሁን ላይ ግን ይሄን ቂመኝነትን የመጣንበትን የመጠላለፍ የሴራ ፖለቲካም ጭምር ትቶ ይሄንን አዲስ ምዕራፍ ተቀላቅሎ ለሀገሪቷም ለሕዝቡም ለትውልዱም ታሪክ መጻፍ ያስፈልጋልና ትልቁን ሚናም እንዲጫወቱ በዚሁ ጥሪ ማስተላለፍ ያስፈልጋል ብዬ አስባለሁ። እዚህ ላይ ያለውትን ሀሳብ ጠቅለል አድርገው
በጣም አመሰግናለሁ። እኔ ፖለቲካ የጀመርኩ ከሰናይ ልኬ ጋር ነው፣ 68 በወዝ ሊግ ውስጥም ምክክርም ውይይትም ድርድር የለም፣ ንግግር ብቻ አለ። ይነገረናል፣ እንሄዳለን። ከዛ ከፖለቲካ ሻሻውና 97 አንድ አሁን የለቀኩት ፓርቲ ውስጥ ገባው እስከ 2013። አሁንም ውይይት የለም፣ ምክክር የለም፣ ድርድርም የለም፣ ንግግር አለ። አለቃ ያለው ይሆናል። ይህም ፕሮግራም የሚከታተሉ የነበርኩበት ፓርቲዎች ያውቃሉ። አራት አምስት ጊዜ ስራ አስፈጻሚ የወሰነውን ሊቀመንበሩ አይሆንም ካለ እንተዋለን። ያኔ ለምን ጥሌ አትተው ወዴት ትሄዳለን? በወያኔ ዘመን አንድ ለአምስት ጥርነፋ ነው፣ ንቅንቅ የለም። አሁን እኮ የዲሞክራሲ በር ተከፍቶ ዲሞክራሲን አቅቶ ነው ፍዳ የምናየው። ይሄ ከሆነ ምንድን ነው እነዚህ በዚህ ህይወቴ ውስጥ እኔ ያየሁት በፓርቲ መሪዎች መካከል በፓርቲ አባሎች ነን ዲሞክራሲ የሚሉት የለም። ዲሞክራሲ በመሃላቸው ቅንጅትን መሰለ መንፈስ እኮ ዲሞክራሲ ቢኖር ቁጭ ብሎ እንደ አሁን እንደምንለው ይደራደሩ ይነጋገሩ ነበር። ተማሩ የተባሉ የኢትዮጵያ ኃይል እዛ ውስጥ ነበር። ህብረት 15 ነበር። ይህ ህብረት የሚባለው በሁለቱ ፕሮፌሰሮች ብቻ የሚሽከረከር ተራ በተራ በየአመቱ 2 ዓመት እንኳን አይሰጣጡም። ሌሎች መድረክ የሚባሉትም አሁንም ይሄ የጋራ ምክር ቤት የሚባለው የለም። የኢትዮጵያ ህዝብ እባካቸው በኦሮምኛ አንድ ተረት አለ፣ Dhahee sin baasu dhawaan si baasa ነው። ምን ማለት ነው? በፊት ለፊት ነግሬ እምቢ ካልክ በእምቢታ አስፈጽማለሁ ማለት ነው። Dhahee sin baasu ፖለቲካ ፓርቲዎቻችን ወደ ህዝቡ ነው፣ ወደ ሃይማኖታዊ ህግ ነው፣ ወደ ባህላዊ ህግ ነው፣ ወደ መንግስት ህግ ነው። 5 ዓመት 50 ዓመት አይደለም ወይንዬ፣ ለኢትዮጵያ ፖለቲከኞች 5 ዓመት 50 ዓመት ነው። ትራምፕና ጆ ባይደን የአሜሪካ መሪዎች 90 ነጥብ ምናምን 49 ነጥብ ምናምን 51 ነጥብ ምናምን ነው የተሸናነፉት። ትራምፕ ጨፍሮ ጮሆ ቁጭ ብሎ አምስቱን ዓመት ጠብቆ አሁን ለአምስተኛ ዓመት እየተወዳደረ ነው። በነጥብ ነው የተበላለጠ። እዚህ እኮ ያልተወዳደረው ስድስተኛ ፓርቲ ላይ ና ተወዳደር አልወዳደርም። አውሳ አንጥፉልኝ፣ ቄጠማ አንጥፉልኝ፣ ዘንባባ ይዛችሁልኝ ጠብቅ። ምርጫ ሁልጊዜ ግርግር አያጣምና ይህም ብሎ ከምርጫ የቀሩት አሁን ሳዙ ምረጥ አይምረጥ ይደግፍ አይደግፍ አይታወቅም። እንዲሁ ላም አለኝ በሰማይ ህዝብ ይደግፈኛል በሚል ከሚል ወጥታችሁ አሁን ለምርጫ አንድ ዓመት ነው የቀረው። 2018 ምርጫ ዘመን ነው፣ ፉክክር ነው። እቺ 2017 እና ይቺን ዓመት እንጠቀም። የኢትዮጵያ ህዝብ አባት ልጅ እንዲሞትበት፣ ልጆች እናት አባት እንዲሞቱበት፣ እንዲሰቃዩበት አይፈልጉም። እናንተም ተቆጥታችሁ ጫካ ያላችሁት እናት አላችሁ፣ አባት አላችሁ። እስካሁን በመጣንበት 50 ዓመት የፖለቲከኞች መንገድ ኢትዮጵያን እየጠቀመ አይደለም። ሌላ ደግሞ underline የማደርገው ኢትዮጵያ በህይወቷ በታሪኳ ቅኝ ግዛት አልተገዘችም። ነገ ግንቦት ነው አይደል? የአሜሪካ መንግስት አከብራለሁ አለ ግንቦት። ኧረ ጉድ ፈላ! የኢትዮጵያ ህዝብ ስማ ይሄን ጉድ።
ይሄ ከአጀንዳችን ውጭ ስለሆነ
ምን መሰለህ ይሄዳል። ለምንድን ነው መሰለህ እነዚህ ንግግር አገራዊ ምክክርን የማይፈልጉ ሰዎች የነበረውን ያን ስርዓት ስለሚፈልጉ ለአሜሪካኖቹ ሰጡ። አሜሪካ አሁን ይሄ ማለት ሉዓላዊ አገርን ጣልቃ መግባት ነው። ይህን የምንከላከለው በአገራዊ ምክክር ነው።
መልካም።
ስለዚህ ምንድን ነው የምለው አንድ ነገር አለ። ይሄ የሰለጠነ ህዝብ take care የሚባል አይቀበልም። ተጠንቀቅ ነው የምንለው በአማርኛ፣ of eegi ነው የሚባለው በኦሮምኛ። አንድ ነገር ስታደርግ ተጠንቀቅ፣ እንዲህ ሊያደርግ ነው፣ እንዲህ ሊያደርግ ነው። ጸጉር ስንጠቃ ትርጉም ይሰጣሉ። ፈረንጆች ግን take chance፣ take charge፣ take control ነው የሚሉት። ምንም አይነት ነገር ስመጣ ተሳተፍ ነው። አሁን ይሄ አገራዊ ምክክሩን ኢትዮጵያዊ ልቦና ያለው፣ ሰላም ፈላጊ፣ ትዳር ያለው፣ ቤተሰብ ያለው፣ አባት እናት ያለው ነጋዴ፣ ገበሬ፣ አርሶ አደር፣ አርብቶ አደር ስል ወንድ ሴቱን ጨምሮ 80% ነጋዴ ባለ ሀብቱ ሀብት እንዲሰፋ ሰላም እንዲሰፍን ምን ማድረግ take chance, take charge። Charge ማለት መሙላት ነው አይደል? የአገራዊ ምክክሩን ኮሚሽን ጉልበት እንጨምር፣ ሞራል እንስጥ፣ ድጋፍ እንስጥ። ምክክር፣ ንግግር፣ ውይይት አንፈልግም የሚሉት ከቤተሰብ የሌላቸውን እንተዋቸው፣ በጊዜ ይመጣሉ። ቤተሰብ ያላችሁ ግን ከቤት ጀምሬ ከሰፈሪ ጀምሬ ቡና ሲጠጣ እቁብ ላይ፣ እድር ላይ፣ ለቅሶ ላይ፣ ሰርግ ላይ እንዴት ይሻላል። ትላንትና ሰላም ምንድነው ሙዚየም አካባቢ ነበርኩና ሸራተን አካባቢ ወጣ ብዬ በእኔ ግምት ከ1000 በላይ ሰርገኛ አየሁ። ያቺ አሪፏ መንገድ ላይ ይሄ መቀጠል አለበት። ይሄ በየዞኑ በየክልሉ መሄድ ስላለበት እኔ እያንዳንዳችን ለሰላም ዘብ መሪዎቹን የሚያከብር የሰለጠነ ህዝብ ነው። መሪ መጥፎ ነው ጥሩ አይደለም። ፈጣሪ ነው ያስቀመጠው፣ የፈጣሪ ህግ ነው። ስልጣን በጠመንጃ ሰውን ከሰው ተመርጦ ከእንጨት ተመርጦ እንደሚባለው ፈጣሪ ይመርጣልና እኔ ምንድነው ተቃዋሚዎች ምክክርን እንዲመጡ ልክ ባለፈው ለህወሓቶች እንደቀረበ የሃይማኖት አባቶችም ባህላዊ አባቶችም ቄሶችም ሼኮችም እናቶችም መቀነታችሁን ይዛችሁ ለምኑ፣ እናንተም ኑ። እኛም ደግሞ ውይይቱን የምንደግፍ ሰዎች እባካችሁ ሴጣንና ሰው የት አለ? ሃይማኖት አለ ሃይማኖትን የማይቀበሉ ሰዎች ሴጣን አሳዩኝ አሉ ለአንድ ሰው። ሴጣን ማለት ለእርቅ ሲጠራ አልታረቅም የሚል ሰው ሰይጣን ነው ብሎ ይላሉ አባቶች። ስለዚህ እኔ እርቅ ነው የተፈለገው፣ ሰላም ነው የተፈለገው፣ ፍቅር ነው የተፈለገው። ቤታችን፣ ትዳራችን፣ አገራችን፣ ህይወታችን እንዳይፈርስ እባካችሁ ምንድን ነው ቀላሉን ነገር አናካብድ።
እሺ፣ ጥሩ ሀሳብ ናት ብዬ ነው መወስዳት። ቀለል ያለውን የኢትዮጵያ ሕዝብ በስፋት የሚፈልገውን ነገር ትቶ ቁንጽል ነገርና የሚፈልጉትን ሀሳብ እየጎተቱ እዛ ላይ ነገሮችን ጽንፍ ማስያዝ ጤናማ አይደለም። እስካሁን የመጣንበትን መንገድ ይሄ ነው። ይህንን ማስተካከል እድሉም ጊዜውም አሁን ነው የሚለውን መውሰድ እንችላለን። ወደ ሻለቃ መጣለሁ፣ እያጠቃለልን ነው። እንግዲህ የሰው ልጅ ክቡር ነው ስንል ሀሳቡ ነው፣ ያው ማሰቡ የተሻለ ነገር ለዚች ምድር ላይ ማምጣቱ ነው እና በምክክሩ የተሻለ ሀሳብ ሲኖር መከባበር ያስፈልጋል። ከዛ ውጭ ግን በቃ ቀደም ሲልም ስናነሳ የነበረው በተለይ ለሀሳብ መሸነፍ ልማድ ማድረግ በዚህ መድረክ ትልቅ የምናገኘው ልምድ ነው ብለን የምንወስደው ነገር ነው እና እዚህ ላይ ለተሳታፊዎች የሚያስተላልፉት ሀሳብ መልእክትም ካለ፣ የተለየን ሀሳብ የመቀበል በጣም በበጎ ሀሳብ የመሸነፍ ልማድ መቼ ሲተናነቀናል አይደለ ኢትዮጵያውያን፣ እሱን እንዴት ያስተላልፉታል?
እንግዲህ እኔ ለመላው የኢትዮጵያ ሕዝብ የምለው በመጀመሪያ እንቻቻል ነው። ከነ ችግራችን በአንዲት ሀገር ላይ ለመኖር እድላችንን በፍቅር እንገንባ ነው። ይህን ለማምጣት ምክክሩ ቂም በቀልን አስወግደን ወንድም እህት፣ አባት ልጅ፣ እናትን ተከባብረን አንደኛ ትዕግስት ያስፈልገናል። በቂም በቀል ተቋስለን ልጅ እየሞተ እየረገፈ ትውልድ ተተኪ አጥተን በስደት ለሀገሩ መሆን የሚችል ጉልበት ከሀገሩ እየተሰደደ የሚሄድበት ሁኔታ ለማምጣት የማንችልባቸው ችግሮች ተፈጥረዋል። ኢትዮጵያ ውስጥ ትልቅ ትምህርት ቤት ነው ያሳለፍነው። በመገዳደል ያመጣነው ለውጥ የለም። ስንከባበር ግን ጉልበት አለን። ዘር፣ ሃይማኖት፣ ቋንቋ ምንም ሳይከፋፍለን የአንዲት ሀገር ህዝቦች ነንና ለሀገራችን በጋራ የምንቆምበትን መሰረት ለማምጣት ትልቁ ነገር እንደማመጥ፣ እንከባበር፣ እንቻቻል። ተቻችለን ተፋቅረን ተዋደን ተከባብረን የኔ ሀሳብ የበላይ ነው የሚል መንፈስ ትተን በጋራ እሳቤ ላይ በሚያግባቡን መሰረታዊ ሀሳቦች ላይ እሱ ላይ ትኩረት አድርገን እቺን ሀገር ወደፊት ብናስፈርጥር ጥሩ ነው እላለሁ። አሁን ኢትዮጵያ በምስራቅ አፍሪካ ውስጥ ትልቅ ሀገር ነን፣ ትልቅ ህዝብ ነን። የእድገት ምልክቶች አሉ። የምናየውን ጥሩ ነገር ለምን አናሞግስም? ሁሉን ነገር ኮንነን እድገት አይመጣም። ያየነውን ጥሩ ነገር ግን ጎሽ፣ እሰየው፣ በርታ፣ የኔ ድርሻ ደግሞ ይሄው ብለን የድርሻችንን ለምንወጣበት እንደ ሀገር እንደ መንግስት ህገ መንግስት አለ፣ አስፈጻሚዎች አሉ። በየእርከኑ መሄድ የሚገባን ርቀት አለ። ምንድነው በዚህ ውስጥ የማይበጀን? ምንድነው ጉድለታችን? ምንድነው ሙሌታችን? መለየት ያስፈልጋል። ይሄም በጋራ ውይይት እንፈተዋለን ነው። ይሄ የጋራ ውይይት ይሄ ኮሚሽን እኮ ለተጠሪነቱም ለህዝብ ተወካዮች ምክር ቤት ነው አይደል? ስለዚህ የሀገሪቷንም ህግ የመዳሰስ መብት ይኖረዋል። ጠንካራ ከሆነ፣ ከተቻቻለ፣ ከተከባበረ፣ አንዲት ሀገርን የሚያስብ ከሆነ የመንደር አስተሳሰብን እናስወግድ። አሁን የጋራን እሳቤ እናምጣ። በቃ ያለፉ ችግሮቻችን ትምህርት ቤት ሆነውን ሀገራችን በትምህርትም በኢኮኖሚም በማህበራዊ ኑሮም በሰላሟም የተረጋጋች ሀገር እንድትኖረን ለማድረግ ስደተኛ ልጅ እንዳይኖረን በሀገሩ ላይ በልጽጎ በሀገሩ ላይ እውቀቱን አፍሶ ሀገሩን ማልማት የሚችል ትውልድ ለምን ይሰደዳል? እንዳይሰደድ ለማድረግ ሀገሪቷን የሰላም መሬት ማድረግ ነው። የሀገሪቷን የፍቅር መሬት ማድረግ ነው። እንከባበር። የፖለቲካ አሳቤ ያላቸው ኃይሎች ለስልጣን ነው አይደል? ስልጣንን በምርጫ ካርድ እናድርገው። በቃ በብረት ለምን እናደርገዋለን? ስልጡን እንሁን። ሁልጊዜ በዱላ ብቻ የምናደርግ ከሆነ መጨራረስ ነው የሚመጣው። ሌላ ታሪክ አናመጣም። ኢትዮጵያን በዛ መንገድ ደግሞ አታድግም። የምታድገው ስልጡን የፖለቲካ አስተሳሰብ ይዘን ተደማምጠን ተከባብረን በጋራ እሳቤ ላይ የጋራ ሀሳብን እያዳበርን የጋራ ሀገር እንድትኖረን አድርገን የፈለግኩበት የኢትዮጵያ ክልል ሄጄ ሰርቼ መኖር የምችልበት መሬት ቢፈጠርልኝ እንጂ ተሸማቅቄ በአንድ ቦታ መንደር ላይ ብቻ ተወስኜ የምኖርበት ሁኔታ ሳይኖር ኢትዮጵያ የኔ ናት የሚል አስተሳሰብ እንዲመጣ ለማድረግ እድሉ አሁን ነው እላለሁ። ይህን የምክክር ኮሚሽን አሁን እየፈጸመ ያለውን ሂደት መላ የኢትዮጵያ ሕዝብ ከጎን ቆሞ ይህን እድል ተጠቅሞ የልጅ ሞትን ልናበቃ ይገባል። በቃ ልጅ ለምን ይሞታል? ሀገር ይገንባ እንጂ፣ ሀገር ያበልጽግ እንጂ፣ ሀገር ዋልታ ሆኖ ይኑር እንጂ ለምን ልጅ ይሞታል? መገዳደሉ ለኛ የታሪክ ጠባሳ አድርገን ነውር አድርገን ኢትዮጵያ ወደፊት የምትበለጽግበትን ለማምጣት መቻቻል ምንም አማራጭ የሌለው ነው። ለእኔ መደማመጥ ያስፈልጋል። እንከባበር።
የመጨረሻ ጥያቄ፣ ምናልባት እንዲህ አይነት በሀገር የሚነሱ የሚጀመሩ ትልልቅ ፕሮጀክቶች ምርጫን ጨምሮ የውጭ አካላት በራሳቸው ፍላጎት አይን ሊያዩቸው እንደሚችሉ ይታሰባል እና በዚህም የምክክር ሂደት ውስጥ ብዙ ነገሮች ደጋፊ ቢሆኑም ነገር ግን ውጤቱ እንዲቀየር ጫና ሊያሳድሩ የሚችሉ ፍላጎት ያላቸው አካላት ሊኖሩ እንደሚችሉ ግምቶች አሉ፣ እንቅስቃሴዎችን ሊኖሩ እንደሚችሉ እናስባለን እና ኢትዮጵያውያን በዚህ ጉዳይ ላይ በአንድነት መቆም የሚያስፈልጋቸው ጊዜ ነው የሚሉ እሳቤዎች አሉ። እዚህ ላይ ያለውት ሀሳብ?
እውነት ነው። እኔም እኮ የምለው ይሄው ነው። በቃ አንድነት እንምጣ ስንል ከባዕድ ተጽዕኖ አምልኮ መንፈስ ነፃ ነው። ነፃ ህዝቦች ነን፣ ነፃ ሀገር አለን። ተደማምጠን ተከባብረን እርስ በርስ ተሳስበን ነገ ሀገራችን ብለን ለሀገር የምንቆም ዜጎች አብረን መስዋዕትነት ከፍለን ሀገራችንን ማሳደግ የሚያስችለንን ብቃት ለማምጣት ትውልድ በትምህርት ማበልጸግ ነው። የትምህርት ስርዓታችንን ስናሰፍን አንደኛ በውጪ ባንዳ ሆነን ሀገርን ለመጉዳት ያለንን እሳቤም ማምከን ይቻላል። በእውቀት ነውና የምንሄደው። በተለያየ መንገድ በተለያዩ ጦርነቶች ኢትዮጵያ ላይ በተደረጉ ነገሮች ከውስጥም ከውጭም ባንዳዎች ተሰልፈው ኢትዮጵያ ተፈትናለች፣ አልፋለች። ነገር ግን ቀናኢ ዜጎቿ ደግሞ በዛ ውስጥ አሸናፊ ሆነው ወጥተዋል። ያን መንፈስ develop እናድርግ ነው። ኢትዮጵያን የጋራ ቤታችን፣ ኢትዮጵያውያን ኩሩ ህዝቦች ነን። የማንም የቅኝ ግዛት መንፈስ ሳይጫነን የራሳችን ህልውና ስብዕና ያለን ህዝቦች ነን እና በራሳችን ኮርተን የራሳችንን ህዝብ ተከባብረን የራሳችንን ህዝብ ተፋቅረን የጋራ አስተሳሰቦቻችንን በጋራ አምጥተን ልዩነቶቻችንን በውይይት በጠረጴዛ ዙሪያ ብቻ እንፍታ።
መልካም።
ለሌላውም መልእክተኛ ሳንሆን።
መልካም። በስተመጨረሻ ለጋሽ ወንድሙ አሁን የያዝነው ትልቅ አጀንዳ ነው፣ ትልቅ መድረክ ነውና ትልልቅ ውሳኔዎች የሚያልፉበት በተለይ የህዝብ ውሳኔዎች የሀገሪቷን እጣ ፋንታ የሚወስኑበት ጊዜ ላይ ነውና ያለ ነው።
የመጣንበትን መንገድ ቀደም ሲል በደንብ ገልጸውታል እና ብዙ አክሳሪ ነው፣ ውጤቱ አክሳሪ ነው። ይችን የመሰለች ሀገር፣ ትልቅ ሀገር ብዙ ነገር ማድረግ ስንችል ወደኋላ እንድንቀር ምክንያቶች የሆኑት በፖለቲካ አለመደማመጥ፣ ተነጋግሮ መፍትሄ አለማምጣት ችግሮች ናቸውና አሁን ላይ እንዳልኩት ቀደም ሲልም ስናነሳው እንደነበረው ሰከን ማለት፣ መመካከር፣ መፎካከር ሳይሆን መመካከር የሚጠይቅበት ጊዜ ላይ ነው እና ያለ ነው። እዚህ ላይ ሁሉም ኢትዮጵያዊ ተሳታፊው በሙሉ ምን ይጠበቅበታል?
በጣም አመሰግናለሁ። ጥሩ የመጨረሻ ጥያቄ ነው። Tough times never last ይላሉ የሰለጠኑ ህዝቦች፣ መንግስታት፣ ፖለቲከኞች። Tough times never last, but tough people do። ምንም ፈተና፣ መከራ፣ ጦርነት ምናምን ቢፈጠር አንደኛ ዓለም ከጦርነትም ከግጭትም ጸድታ አታውቅም። ሁሉም መንግስታት በሙሉ ችግር ውስጥ ናቸው። ችግሩ ደረጃው ይለያያል። ጠንካራ ህዝብ ግን ያሸንፋል። ኢትዮጵያ ከነዚዎች ውስጥ አንዱ ናት። አንድ አሳሳች ነገር የኢትዮጵያ ህዝብ መሳሳት የለበትም። እንዳልኩት የ1999 ዓመተ ምህረት የኢትዮጵያ የቤትና ህዝብ ቆጠራ እድሜ ከ19 በታች የሆነው ያኔ ጊዜ የኢትዮጵያ ህዝብ ወደ 78 ሚሊዮን ነው፣ 41 ሚሊዮን ነው በዛን ጊዜ 99። ዛሬ እድሜ ከ40 ዓመት በታች የሆነውን ብታሰይ ወደ 40 ሚሊዮን የሚጠጋ ህዝብ መርጧል ማለት ከግማሽ በላይ ይሄንን መንግስት ደግፏል ማለት ነው። አንድ ይሄ ነው። ሁለተኛ ይሄ መንግስት፣ የኢትዮጵያ መንግስት ቅድም እንዳልኩት ፕሮፌሰር ላጲሶ እንደሚጠቅሱት ለ17,000 ዓመታት የቀጠለው በምክክር፣ በንግግር፣ በውይይት፣ በድርድር እንደሆነ ገልጠን አማጺ ኃይልና መንግስት አሸናፊና ተሸናፊ የለም የሚባለው ውሸት ነው፣ ውሸት ነው። አፄ ኃይለ ሥላሴ የተነሱበትን አማጺዎች አሸንፎ ነው 68 ወይም 44 ዓመት ንጉሠ ነገሥት ሆኖ የገዙት። ደርግ 17 ዓመት እኮ 17 ወር አይደለም፣ 17 ቀን አይደለም። ሻዕቢያና ወያኔን ተገንጣዮችን ይሄ ነፃ ብሔሬ ነፃ ምናምን ለመቱ ቀጥቅጦ እኮ ነው አሸንፎ የገዛው። አሁን ያለው መንግስት የህወሓትን አልፌ ማለት ነው በጣም ስለሚታወቅ አማራ ጨቋኝ ነው፣ ቀሪዎቻችሁ ተጨቋኝ ናችሁ፣ የድህነታችሁ መንስኤ ማህበረሰብ ይሄ ነው ተብሎ አማራና ኦሮሞ ጭድና ያሳስሉ የነበሩ ሰዎችን እኮ አሸንፎ ነው የኢትዮጵያ ህዝብ አማጺዎች ቤተ መንግስት ገብቶ አመፁን ሲቀጥሉ ህዝቡን ብሎ ነው ያሸንፈ የመጣ ነው። አሁን በዚህ በ6 ዓመት የኢትዮጵያ መከላከያ ሰራዊት ኢትዮጵያን አይደለም ዛሬም ሶማሌንም ሱዳንንም የዓለምንም ጸጥታ እያስከበረ ነው። ዛሬ ሲሳይ አጌና የሚባል ሉዓላዊ ሚዲያ ላይ አንድ ጥሩ ነገር ተናግረዋል። ኃይሌ ገብረስላሴ በሚሮጥበት ጊዜ አንደኛ ሲወጣ ዜና አልሆን አለ። ምክንያቱም ይታወቃል አለ ኃይሌ ከገባ። ኢትዮጵያ እኮ ለራሷ አይደለም ለምስራቅ አፍሪካ ዛሬ ዋስትና ናት። ሩቶ የኬንያ ፕሬዝዳንት ዋይት ሀውስ ሄዶ ተጋብዞ በሻዕቢያ ጉዳይ ላይ ኢትዮጵያ እንድትተባበረን አድርጉ ነው ያለው ከትላንት ወዲያ ትላንት ወዲያ። ስለዚህ እኔ ምንድን ነው ይሄ አማጽና መንግስት፣ አማጺ ኢትዮጵያዊ ቡድን ነው፣ ሊከበር ይገባል። ለድርድሩ፣ ለንግግሩ፣ ለውይይቱ ሊጋበዝ ይገባል። ነገር ግን መንግስትና አማጺዎች አይሸናነፍም የሚለው 1001 ጊዜ ውሸት ነው። መንግስት አሸንፎ ነው ያለው፣ አሸንፎ ይቀጥላል። የሆነው ነገር ኃይሌ ያለበት ሩጫ አንደኛ መሆኑ እንደማይታወቅ እንትን እኮ ነው። ኦሮሚያ ውስጥ ያለው አማራ ውስጥ ያለው እርስ በርስ ነው እንጂ እየተፈጃጁ ያሉት አገሪቷን ተታነንና እኔ እንነጋገር፣ እንወያይ፣ እንመካከር፣ ከፍ ስልም እንደራደር። ለዚህ 80% በእኔ understanding እና መጠነኛ አጥናት አርብቶ አደርና አርሶ አደር ይሄን ተቀብሏል። 80%። አማጺዎችም ገዢ ፓርቲም ፖለቲከኞችም እባካችሁ ይሄን 80% ህዝብ አክብሩ። ባለሀብቶች 10% ነው አክብሩ። አባቶች፣ እናቶች፣ ልጆች አባት እናት እንዲጎሳቁሉ፣ አባት እናት ደግሞ ልጆቻቸው እንዲሞቱ አይፈልጉም፣ ያውም በወገን እርስ በርስ። ስለዚህ ከፍ ሲል እኛ ሰዎች ነን፣ በጣም ወረድ ስንል ኢትዮጵያዊ ዜጎች ነን። ከዚያ እንውረድ እንዋረዳለን። ቅድም እንዳልኩት የኢትዮጵያ ፌዴራል መንግስት ግንቦት 20 ብሔራዊ በዓል አይደለም ስል የውጭ ኃይል ብሔራዊ በዓል ነው ብሎ ያከብራል። በኢትዮጵያ ከተማዋና ከተማውን ምን ማለት ነው? ሉዓላዊነታችን በእኛ ባለመነጋገር፣ በእኛ ባለመተባበር መንግስት ኤክስፖርት ሊያደርጉልን ነው። ስለዚህ እባካችሁ ሁሉንም ማካተት ሚሞከር ይለመን። እምቢ ካለ ግን እነሱኑ የኢትዮጵያ ሕዝብ እምቢ ማለት አለበት። በ20 ዓመትም በ70 ዓመትም በ80 ዓመትም ጦርነትን የሚጋብዝ ፖለቲከኛ፣ ጦርነትን የሚጋብዝ የፖለቲካ ተማሪ፣ አስተማሪ፣ ዶክተር፣ ኢንጂነር፣ ፕሮፌሰር 1% ሆኖ 99%ን ህዝብ የሚያተራምሱትን ህዝቡ እምቢ መለመን፣ እምቢ ካለ እምቢ ብሎ በማለት እኔ ባጭሩ ይሄ መንግስት ተሸንፎ አያውቅም፣ አሁንም አይሸነፍም። አማጺዎች መንግስትን ከህዝብ መነጠል፣ ህዝብን ከመንግስት መነጠል በጣም ከባድ ነው። አልተቻለም፣ አይቻልም። ወያኔም አልቻለችም። አሁንም መንግስት ስህተት ቢሰራ ስህተቱን በጨዋ ቋንቋ እንንገረው። ጥፋት ቢያጠፋ ጥፋቱን በጨዋ ቋንቋ እንንገረው። ህግም ከሆነ በህግ እንጠይቀው። ወደ ምርጫ፣ ወደ ጠረጴዛ፣ ወደ ውይይት፣ ወደ ምክክር 1 ዓመት 2 ዓመት ነው የቀረው። ህዝብ ይመርጠናል የሚል ፖለቲከኛ፣ ህዝቤን አምናለሁ የሚል ፖለቲከኛ ህዝብን ወደ ጦርነት ሳይሆን ወደ ጠረጴዛ ዙሪያ እንዲያመጣ፣ ራሱም አርአያ ሆኖ እንዲመጣ የኢትዮጵያ ህዝብ እኔም እንደ አንድ አባት ሽማግሌ እንማጸናለን። እባካችሁ አንተ ፈጣሪም ደግሞ እንደ ልማድ ግባበታ በኢትዮጵያ ጉዳይ ላይ ሀገራዊ ምክክሩን ፈጣሪ ይርዳን።
በጣም አድርገን እናመሰግናለን። የመጨረሻው ማሰሪያ በጣም ቆንጆ ሀሳብ ነው። በጣም አድርጌ አመሰግናለሁ ስለመጣችሁ፣ ይሄን ሀሳብ ስላነሳን፣ እንደዚሁም ተሳታፊዎችም እየደወሉ ከእናንተም ጋር ጭምር በዚህ ጉዳይ ላይ እንድንመካከር እድል ስለተፈጠረልን በጣም አድርጌ አመሰግናችኋለሁ።
እግዚአብሔር ይስጥልን።
ተመልካቾቻችን፣ የዛሬው የዳጉ ውይይታችን ይሄን ይመስል ነበረ። አብራችሁን ስለነበራችሁ፣ እየደወላችሁ ስለተሳተፋችሁ እጅግ አድርገን እናመሰግናለን። ሻለቃ ጋዲሳ ቱጂ በሀገራዊ ምክክር ተሳታፊ አባል ናቸው። ወንድሙ ይብሳ የጠበቃና የሕግ አማካሪ ነበሩ እንግዶቼ። እኔ ወይንሸት አባተ ውይይቱን እየመራው ከእናንተ ጋር ቆይታ አድርጌያለሁኝ። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። ሰላም ቆዩ።